ለምን አይነት አካላዊ ጤናዎች ነው የሚገናኘው ጭንቀት?
ጭንቀት ካለ ሁል ጊዜ የሚጠየቁ ጥያቄዎች አሉ።
ልክ ካላስያዝነው ደግሞ survival ሳይሆን ተቃራኒው ነው የሚሆነው እያለ
ነው። አንዳንድ ጊዜ ድንገተኛ ሽብረት የምንለው መሸበር፣ በድንገት መሸበር፣ ድንገት ሳናውቀው ፍርሃት ፍርሃት መሰማት፣ ልባችን ቶሎ ቶሎ መምታት።
ብዙ ጊዜ እኛ ሀገር በጭፍን የመጥላትና በጭፍን የማድነቅ አባዜ አለ።
ሰው በበዛበት አካባቢ ጋር የሆነን ነገር ለማቅረብ መቸገር፣ መፍራት፣ መተባተብ፣ እንደዚህ አይነት ነገሮች መቸገር ነው። ብዙ ጊዜ እንደዚህ በዚህ ህመም የሚጠቁ ሰዎች young ናቸው ብዙ ጊዜ።
የአእምሮ ህመም እንደ ማንኛውም ህመም ህመም ነው ያለውን stigma ማቆም አለብን ማለት ነው።
በትንሽ በትልቁ ቁጣ ቁጣ ማለት፣ መናደድ፣ መበሳጨት እንደዚህ አይነት ነገሮች ይኖራሉ።
Public speaking፣ በጣም ብዙ ሰው ከሞት በላይ የሚፈራው ነገር public speaking ነው።
Position ራሱ ማደግ ሲገባቸው ስራ ቦታ ላይ እንትን ላይሉ ይችላሉ ማለት ነው። ይህንኑ ፍራቻ ማለት ነው።
ጭንቀት ሲገዝፍ የመጨረሻው ከባድ ነገር ውስጥ የገባ ነው የሚያስመስል።
ስሜት መገለጽ አይችልም። ሁልጊዜ ምን ይሆናል? ወደ ሰውነት ቻናል ይደረጋል። ስለዚህ በሰውነት ይገለጣል ማለት ነው።
በዛሬው የቃል ፖድካስት episode ከዶክተር ኃይለ ልዑል መኮንን ጋራ በጣም ደስ የሚል ቆይታ አድርገናል። ጭንቀት፣ ውጥረት፣ ፍርሃት ምንድን ነው የሚለውን ነገር በሰፊው በሰፊው አብራርተናል። ብዙ ሰዎች ከጭንቀት ጋር ተያይዘው ብዙ ጥያቄ እንዳላቸው እርግጠኛ ነኝ። ጭንቀታም ነኝ፣ ይህን ጭንቀቴ እንዴት ልቆጣጠረው፣ ምን ይሻለኛል የሚሉ ጥያቄዎች ብዙ ጊዜ ይነሳሉ። ስለ ጭንቀት፣ ስለ ውጥረት፣ ስለ ፍርሃት ምንድን ናቸው፣ መጠኑ ምን ያህል ነው፣ በምን መልኩ እንቆጣጠረው የሚለውን ነገር በደንብ በሰፊው በሰፊው አብራርቶልናል። በጣም ብዙ እንደምታተርፉበት እርግጠኛ ነኝ። ዶክተር ኃይለ ልዑል መኮንን በጥቁር አንበሳ specialized ሆስፒታል የአእምሮ ሕክምና resident ሐኪም ነው። በ counseling psychology masters ኡን በቅርቡ ተመርቆ ስራ እየሰራ ይገኛል። እንደዚሁም በ leadership masters አለው፣ በ theology masters አለው። በጣም ወጣት ሆኖ ብዙ ትምህርቶችን በዚች እድሜው ያጋበሰ ሰው ነው ማለት ነው። ካለው፣ ከተረዳው፣ ካያቸው፣ ካነበባቸው ጭንቀትን በተመለከተ ሰፊ የሆነ ማብራሪያ ሰጥቶናል። ብዙ እንደምታተርፉበት እርግጠኛ ነኝ። አብራችሁን ቆዩ። ዶክተር ኃይለ ልዑል የሕክምና ባለሙያ ነህ፣ counseling psychologist አጥንተሃል። ሁለት ደስ የሚሉ ሙያዎች መሀል ነው የምትገኘው እና ጭንቀትን እንዴት ነው የምትረዳው? በጣም ብዙ ሰው ጭንቀት አለብኝ ይላል፣ ጭንቀታም ነኝ ብሎም ራሱን ይገልጻል። ለአንተ ጭንቀትን እንዴት ነው የምታየው? ጭንቀት ምንድን ነው?
እንግዲህ ጭንቀት ስንል ትንሽ አማርኛው vague ነገር ይመስላል፣ ትንሽ የተደበላለቀ ይመስላል። ፍርሃት፣ ጭንቀት፣ ውጥረት፣ ጫና እነዚህ የምንላቸው አንዳንዴ ደግሞ ማብሰልሰል የምንላቸው ነገሮች ብዙ ጊዜ interchangeably እንጠቀማቸዋለን። ወይም ደግሞ አንዱን ከአንዱ ፍርሃት ስንል የትኛው እንደምንገልጽ ብዙ ጊዜ confused እንሆናለን ወይም ግራ እንጋባለን። እና እንግዲህ እንደ ሕክምና ባለሙያ እንዲሁም ደግሞ እንደ የአእምሮ ሕክምና ባለሙያ ጭንቀትን የምንረዳበት መንገድ እኛ እንግሊዝኛው anxiety ይለዋል። ምናልባት እነዚህ ነገሮች በታትነን ብናያቸው ጥሩ ነው ብዬ አስባለሁኝ። ፍርሃት ምንድን ነው? ጭንቀት ምንድን ነው? ጫና ምንድን ነው? ውጥረት ምንድን ነው? የሚሉትን ነገሮች ብናያቸው በደንብ clear ያደርግልናል ብዬ አስባለሁ። ስለዚህ እንግዲህ እንደ ባለሙያ የምረዳው ምንድን ነው፣ ፍርሃት የምንለው ብዙ ጊዜ ፍርሃትና ጭንቀት የሚመሳሰሉ ይመስላሉ። ግን ደግሞ ፍርሃት የምንለው ብዙ ጊዜ የሆነ ፊት ለፊታችን የተጋረጠ አደጋ አለ። ያንን አደጋ ለመከላከል ወይም ደግሞ ለማምለጥ የሚጠቀመው አእምሯችን ወይም ደግሞ ሰውነታችን የሚጠቀመው የ alarming system ነው ወይም ደግሞ የማንቂያ ደውል አይነት ነገር ነው። ስለዚህ ለምሳሌ አሁን እዚህ ቤት ውስጥ የሆነ ኤሌክትሪክ አሁን እዚህ ጋር የሆነ እንደው አድርገውና እዚህ ጋር የሆነ ቢነድ መጀመሪያ ምንድን ነው የሚያደርገው? አእምሯችን ይደነግጣል። በዛ ድንጋጤ ውስጥ ደግሞ የሆነ ለማምለጥ ወይም ደግሞ ያንን ፊት ለፊት የተፈጠረውን ያንን አደጋ ለማምለጥ የሚያደርገው ጥረት ነው። በዚህ ጊዜ ውስጥ እንግዲህ ፍርሃት፣ ጭንቀት የምንላቸው ነገር ትንሽ confuse ሊያደርጉ ይችላሉ። ስለዚህ ፍርሃት የምንለው በዋነኝነት ይሄ ነው። External የሆነ ነገር፣ ውጫዊ የሆነ ነገር፣ ለትንሽ ጊዜ ያለች፣ ለትንሽ ጊዜ የምትቆይ፣ እንደገና ደግሞ ያንን የማንቂያ አይነት ደውል ነው። ከዚህ ነገር አምልጥ ወይም ደግሞ የማምለጫ system አይነት ነው። እንግዲህ ፍርሃትንም እንደዛ እንረዳዋለን፣ ግን ደግሞ ጭንቀትንም እንደዚሁ እንረዳዋለን። ግን ደግሞ ጭንቀት ከፍርሃት የሚለየው ምንድነው? ብዙ ጊዜ የሚቆይ አይነት ነገር ነው።
እንደገና ደግሞ ከውስጥ የሚፈጠር ነው። ብዙ ጊዜ ይሄ እነዚህ የሆነ ነገር ቢሆንስ የሚል አይነት ነገር ነው። ለምሳሌ እዚህ ጋር እሳት ቢፈጠርስ ሊሆን ይችላል፣ ወይ የሆነ አደጋ ቢፈጠርስ የሚል አይነት ስጋት ነው ብዙ ጊዜ ጭንቀት የምንለው ማለት ነው። በዛ ውስጥ በውስጥ የሚመጣ ከውስጥ የሚመጣ ጫና እንዲህ ቢሆንስ እንዲህ ቢሆንስ በሚል የሚፈጠር ነው። እንግዲህ ይሄ ፍርሃት ጭንቀት የምንለው ሁሉም ሰው ላይ normal ነው ወይም ደግሞ ሁላችንም ጋር ያለ ነገር ነው። ሰውነታችን ይህንን ነገር ለመከላከል ሊሆን ይችላል፣ ከአደጋ ለማምለጥ ሊሆን ይችላል። እንዲሁም ደግሞ አንዳንዴ ደግሞ በጣም ከተጠቀምንበት ደግሞ ውጤታማ እንድንሆን የሚያደርገን ነገር ነው። ለምሳሌ ማንሳት እንችላለን። ቅድም በተናገርኩት ምሳሌ ለምሳሌ እዚህ ጋር እሳት ሲነድ ዘለን የምናመልጥ ከሆነ፣ እንደገና ደግሞ ጭንቀት ከሆነ ደግሞ ይሄ ነገር ሊፈጠር ይችላል ቢፈጠርስ የሚል፣ ከዛ ደግሞ አንዳንዴ በጣም ሳይከፋ ከሆነ ወይም ደግሞ ጤናማ ከሆነ ድንገት ሊፈጠር ይችላል እና ስለዚህ ጥንቃቄ ላድርግ የሚል ጥንቃቄ የምንወስድበት ነው ማለት ነው። አስቀድመን የምንወስድበት ነው። ለምሳሌ ማንሳት እንችላለን። የመሬት መንቀጥቀጥ የተከሰተ ጊዜ እናስታውሳለን ሁላችንም። የመጀመሪያ ቀን አካባቢ ጋር የመሬት መንቀጥቀጡ ሲመጣ አስደንግጦናል፣ የምናደርገውን አሳጥቶናል አይደል? ሰውነታችን ራሱ የሆነ ነገር ይሆናል ለማምለጥ ወይ የሆነ ቦታ ለመደበቅ ወይ አንዳንዱ ዘሎም ከህንፃ ለመውረድ የሞከሩበት ሁኔታ አለ። ይሄ የመጀመሪያው ድንገት የሆነ ከውጭ የሚመጣ አደጋ ሲመጣ ሰውነታችን፣ አእምሯችን፣ አንጎላችን ለዛ ነገር የሚሰጠው ምላሽ ነው ፍርሃት የምንለው ማለት ነው። ጭንቀት ሲሆን ደግሞ ይሄ ነገር ለምሳሌ የመሬት መንቀጥቀጡ እየተለመደ ሲመጣ 2 ቀን 3 ቀን እንደዛ እየሆነ ሲመጣ ያቺ ፍርሃት የምትባሏ ነገር ወይም ደግሞ በፍጥነት የምንመልሰው ቅጽበታዊ የሆነ ምላሹ ይቀንስና ምን እየሆነ ይመጣል ማለት ነው። አይ ይሄ በቃ normal ነው የሚል አይነት እንለምደዋለን፣ adapt እናደርገዋለን። ግን ደግሞ ጭንቀት በሚሆንበት ጊዜ ወይም ደግሞ ይሄ የህመም አይነት ደረጃ በሚደርስበት ጊዜ፣ ለምሳሌ አሁን የመሬት መንቀጥቀጥ ከሰማን ሰነባብተናል፣ ረስተነዋል፣ ሁላችንም normal ህይወታችንን ቀጥለናል። አንዳንድ ሰዎች ደግሞ ማታ ማታ፣ ብዙ ጊዜ ማታ ማታ ነበር የሚከሰተው የመሬት መንቀጥቀጥ አይደል? አንዳንድ ሰዎች ግን በዚህ አይነት ሁኔታ ለምሳሌ ሆስፒታል የሚመጡ ታካሚዎች አሉ። የመሬት መንቀጥቀጥ ቢመጣስ የሚል አሁንም ድረስ ማለት ነው የለም፣ ግን ደግሞ የመሬት መንቀጥቀጥ ቢመጣስ በሚል ማታ አካባቢ መረበሽ፣ በጣም መጨናነቅ፣ አንዳንድ ጊዜ ደግሞ ጥንቃቄዎችን መውሰድ ቢመጣ ብለው አንዳንዴ ወንበር ስር ለመግባት የሆነ precaution ኦችን ለማድረግ እንደዛ የሚያደርጉ ሰዎች አሉ። ማታ እንቅልፍ የሚላቸው ሰዎች አሉ። ይሄ ከ normal ኡ የጭንቀት ወይም ደግሞ የፍርሃት አልፎ ህመም ደረጃ ላይ ሲደርስ ነው። ስለዚህ ፍርሃትና ጭንቀትን በዛ እንመለከታለን። ምናልባት እንግዲህ አእምሯችን እንዴት ነው የሚሰራው፣ ለምንድን ነው እንደዚህ respond የሚያደርገው የሚለውን ስንመለከት እንግዲህ በ normal ጊዜ ላይ ምንም አይነት external ጫናዎች ወይም ደግሞ ውጫዊም ውስጣዊም ጫናዎች በማይኖሩበት ጊዜ የአንጎል ክፍሎች አሉ። ለምሳሌ ቅድም እንዳልኩት ወይ አንበሳ ለምሳሌ እዚህ ጋር ቢመጣ የመጀመሪያ የሚያደርገው normally አእምሯችንን የሚቆጣጠረው የአስተዳደር ክፍል የምንለው አለ፣ prefrontal cortex የምንለው አለ፣ executive function የምንለው ማለት ነው። እሱ ክፍል ላይ ምንድን ነው የሚሆነው? በ normal ጊዜ ላይ ወይም ደግሞ ምንም አይነት ነገር በሌለበት፣ ጫና የሚያስደነግጥ አይነት ነገር በሌለበት ጊዜ ላይ ስራዎችን የሚከውነው planned የሆነ decision ወይም ደግሞ ውሳኔዎችን እንድንወስን የሚያደርገው ክፍል ነው። ነገር ግን እንደዚህ አይነት አስደንጋጭ ነገሮች በሚመጣበት ጊዜ emotional የሆነው የ brain part ወይም ደግሞ የአንጎል ክፍል amygdala የምንለው ለእንደዚህ በጣም ወይ fight አድርግ ወይ flight አድርግ ወይ fawn or freeze አይነት እነዚህ አራት response ኦች ይኖራሉ። ስለዚህ በዚህ ጊዜ ላይ ይሄ የ prefrontal cortex የምንለው shut ይሆንና ወይም ይዘጋና emotional የሆነው የአንጎል ክፍል amygdala የምንላት በጣም አነስ ያለች ነች። ወደ መሀል የአንጎል ክፍል አካባቢ የምትገኝ ነች። እዛ አካባቢ ጋር activated ይሆናል ማለት ነው። በዚህ ሰዓት ላይ activate በሚሆን ንጥረ ነገሮች ይመረታሉ ማለት ነው። ለምሳሌ አድሬናሊን የምንለው ማለት ነው። ይሄ አድሬናሊን ምን እንድናደርግ ነው የሚያደርገው? የደም ዝውውራችንን ይቆጣጠራል። ለምሳሌ ወደ ጡንቻ ልብ ምታችን ይጨምራል ቶሎ ቶሎ፣ ወይ ከዛ ቦታ እንድናመልጥ ሊሆን ይችላል፣ ወይ ደግሞ fight እንድናደርግ ያንን እንድንጋፈጠው ፊት ለፊት የሚመጣውን ነገር እንድንጋፈጠው ያደርጋል። ይሄ ለ acute ለሆነ ወይም ደግሞ ቅጽበታዊ ለሆነው ፍርሃት ወይም ጭንቀት ለሚመጣው የውጫዊ ጫና አእምሯችን ወይም አንጎላችን የሚመልስበት ምላሽ system ነው ይሄኛው ማለት ነው። ነገር ግን እነዚህ ጫናዎች ወይም ደግሞ ውጥረቶች በጣም ለረጅም ጊዜ የሚቆዩ ከሆነ ይሄ system ሁል ጊዜም ቢሆን activate አይሆንም። ለምሳሌ ድህነት፣ ስራ ማጣት፣ የተለያዩ ጫናዎች አሉ። ስራ ላይ ጫናዎች፣ ትምህርት ያለው ትምህርቱ ላይ የተለያዩ burden ኦች ወይም ጫናዎች በሚኖሩበት ጊዜ ይሄ system አይደለም activate የሚሆነው፣ ሌላ የአንጎል ክፍል ላይ HPA axis የምንለው activate የሚሆንበት አለ። ስለዚህ በዚህ ጊዜ ምንድን ነው የሚሆነው? ይሄ fight አርግ flight አርግ ሳይሆን ይሄ cortisol የምንለው በጭንቀት ጊዜ ወይም ደግሞ በውጥረት ጊዜ የሚመነጨው ሆርሞን activated ይሆንና የተለያየ system ኣችንን affect ያደርጋል ማለት ነው። እንድንዝል፣ ይሄ እንድንደክም፣ ብዙ ጊዜ effective እንዳንሆን፣ fruitful እንዳንሆን፣ ውጤታማ እንዳንሆን ያደርገናል ማለት ነው። ስለዚህ እነዚህ ናቸው ይሄ ጫና በሚኖርበት ጊዜ ፍርሃት፣ ጭንቀት የምንላቸው ነገሮች ማለት ነው። ስለዚህ ይሄ መቼ ነው ታዲያ pathologic የሚሆነው ወይም ደግሞ የህመም ደረጃ ደረሰ የምንለው? እንግዲህ ጭንቀት ሁሉም ሰው ላይ ያለ የስሜት ምላሽ ነው ካልን መቼ ነው pathologic የሚሆነው ወይም ደግሞ ሕክምና የሚያስፈልገው? ሁሉም ሰው የሆነ ሰዓት ላይ ጠዋት ተነሳ ጨነቀኝ፣ ትንሽ ተረበሽኩኝ፣ ውጥረት በዛብኝ እንላለን። ግን ሁሉም ሰው ደግሞ በዚህ አይነቱ ሁኔታ ውስጥ የሚያልፍ ሰው ሁሉ ደግሞ ጤናማ አይደለም ወይም ደግሞ ሕክምና ያስፈልገዋል ወይም ደግሞ እርዳታ ያስፈልገዋል ማለት አይደለም። ስለዚህ እነዚህ ነገሮች ምን ሲሆኑ ነው? የዕለት ተዕለት እንቅስቃሴያችንን ሲያስተጓጉሉ አንደኛ ማለት ነው። ሁለተኛ ደግሞ በጣም የ distress level ኡ ወይም ደግሞ የጫናው የውጥረቱ መጠን በጣም ከፍተኛ ሆኖ እንቅልፋችንን ሊሆን ይችላል፣ ከሰዎች ጋር ያለንን መስተጋብር ሊሆን ይችላል፣ በሚያዛቡበት ጊዜ እነዚህ አይነት ነገሮች የ physical symptom ኦች ወይም ደግሞ አካላዊ ምልክቶች በሚያሳዩበት ጊዜ ይሄ pathologic ወይም ደግሞ clinical anxiety እንለዋለን ማለት ነው እንጂ fear ም ወይም ጭንቀት ወይም anxiety ሁሉም ሰዎች ጋር ያለ፣ የሁላችንም ሁሉም ሰው ሲፈጠር ያለው ምላሽ የምንሰጥበት፣ እንደገና ደግሞ አንዳንዴ ከአደጋ የምናመልጥበት፣ በጣም እነዚህ ጫናዎች ደግሞ በሚበረቱበት ጊዜ ደግሞ መጠነኛ ጫና ካለ ውጤታማ እንድንሆን የሚያደርገን ነው። ለምሳሌ አሁን አንድ ሰው ነገ ፈተና እንዳለ ካወቀ ያንን ፈተና ሁላችንም በተለምዶ የምንለው tension ያዘን ወይም ደግሞ በጣም ከፍተኛ የሆነ ውጥረት ውስጥ እንገባለን በዛ ሰዓት ላይ። ስለዚህ ይሄ normal የምንለው anxiety ወይም ደግሞ normal የምንለው የጭንቀት ደረጃ ሲሆን ምንድን ነው የሚሆነው? ያንን ሰው ለነገ ፈተና ብቁ እንዲሆን ያደርገዋል። እንዲያነብ፣ እንዲለማመድ፣ እንደገና ደግሞ መደረግ ያለበትን ዝግጅት እንዲያደርግ ያግዟል። ይሄ normal ወይም ጤናማ የምንለው ውጥረት ወይም ደግሞ ጫና ማለት ነው። እልፍ ሲል ግን በጣም ከአቅም በላይ ሲሆን፣ overwhelming በሚሆንበት ጊዜ፣ መቆጣጠር ከሚችለው በላይ በሚሆንበት ጊዜ፣ ፍርሃቱ ሲበረታ በቃ አልችልም የሚል፣ which ቅድም ያልኩት ጭንቀት የምንለው እንዲህ ቢሆንስ የምንለው ማለት ነው። ፈተና ሳይፈጠር ማለት ፈተናውን ብወድቅስ፣ ከባድ ቢሆንስ፣ አስተማሪው ያልጠበኩትን ወይም ደግሞ ያላጠናሁትን chapter ቢያመጣስ የሚል ይሆንና በዛ ነገር ውስጥ በጣም በማብሰልሰል ውስጥ ይኮንና ስራው እንዳይሰራ፣ በትክክል እንዳያጠና፣ ያለችውንም ጊዜ እንዳይጠቀም ያደርግና ለዚህ ፈተናውን እንዳይፈተን አንዳንዶች ወይም ብዙ ጊዜ ፈተና ልክ ሲደርስ ወይ ፈተናውን ያቋርጣሉ ወይ ፈተና ውስጥ ቦታም ገብቶ የሚታመሙ ሰዎች አሉ። Which is የ anxiety ወይም ደግሞ የጭንቀት የራሱ አካላዊ ምልክቶች ናቸው። አንዳንድ ጊዜ ደግሞ ፈተና ውስጥም ገብተው ራስን እስከ መሳትም ደረጃ ሊደርስ ይችላል። ይሄ እንግዲህ እንደምናየው ከ normal ወይም ደግሞ ከጤናማው የጭንቀት level በሚያልፍበት ጊዜ ማለት ነው። አስታውሳለሁ፣ አንድ ምሳሌ ልስጥሽ። Undergrad medicine እየተማርኩኝ dorm ቀየርን ሁለተኛ ዓመት ላይ እና ፊት ለፊት ላይ dorm ላይ እንግዲህ ጥቅሶች ምናምን ይጻፋሉ ካምፓስ ላይ።
I wonder እናንተ ጋር ምን እንደሚጻፍ፣ because medicine በጣም የሚከብድ ይመስለኛል ከሌሎቹ የትምህርት አይነቶች።
እና አንድ ግጥም Yeah, በጣም ጫና አለ፣ ብዙ ጥናት አለ፣ ሌሊት እንቅልፍ እንትን ማድረግ አለ፣ ብዙ ብዙ ነገሮች አሉ።
አይዝናኑም ነበር።
ግን በጣም ሁሌ የሚያስገርመኝ አንድ dorm ኣችን ላይ የነበረ ጥቅስ አለ እና እጫራለሁ ብዬ ሳጠና ሳጠና ሰቅዬ ቀረሁኝ መጫሩ ቀረና ይላል። እና ምንድን ነው ይሄ? እንግዲህ እንደምታዩ ይህ ሰውዬ እጫራለሁ ብሎ ፈርቷል። ስለዚህ ይሄ ፍርሃት የፈጠረበት ደግሞ ምንድነው? ማጥናት ጀመረ ነው። ስለዚህ ይሄ ፍርሃቱ የፈጠረበት እንዲያጠና አደረገው። እንደውም ሳያስበው በጣም productive ሆኖ ሰቅሎ ቀርቶ አደረገ ነው የሚለው እንደዛ።
አስተማሪ
እና እንደዚህ አይነቱ anxiety፣ እንደዚህ አይነቱ ፍርሃት ጤናማ ነው፣ በሰዎች ዘንድ ያለ ነው። ግን ደግሞ ከመጠን በላይ በሚሆንበት ጊዜ helpless እንድንሆን፣ እንዳንሰራ፣ ውጤታማ እንዳንሆን፣ ይበልጡኑ ደግሞ ያለንን ሁሉ እንዲያሳጣን ያደርገናል። እና ይሄ ውጥረት የምንለው በጣም አስፈላጊ ግን ደግሞ በጣም ከመጠን በላይ በሚሆንበት ጊዜ ደግሞ Productive እንዳንሆን ያደርገናል። ብዙ ጊዜ የምናየውም ይሄንን ነው።
Okay፣ ውጥረት መጀመሪያው ነው ማለት እንችላለን ማለት ነው አይደል? እርስ በርሳቸው የተያያዙ ነገሮች ናቸው። አሁን ስናወራቸው ውጥረት አለ፣ ጭንቀት አለ፣ ፍርሃት አለ። እንዴት እንዴት ከዛ ቀጥሎ ማ እያለ ነው የሚመጣው እኛ ጋራ?
አዎ፣ እንዴት ማየት እንችላለን መሰለሽ? እንደ spectrum እንየው። አንድ ነገር ላይ ያሉ ግን ደግሞ በባህሪያቸውም ወይም ደግሞ በሚያሳዩት ነገር የተለያዩ ነገሮች ናቸው። ፍርሃት ስንል የፍርሃት አይነቶች አሉ። ጭንቀት ስንልም የጭንቀትም እንደዛው የምንላቸው አሉ። ግን ውጥረት ሁሌም ያለ ነው። ብዙ ጊዜ ውጫዊ ጫናዎች በሚኖሩበት ጊዜ ወይም ደግሞ ጫና ወይም ውጥረት stress የምንለው ማለት ነው። ይሄ stress በሚኖርበት ጊዜ ቅድም እንዳልኩት መጠነኛ የሆነ stress ይፈለጋል productive እንደሆነ። ለምሳሌ አንድ ስፖርተኛ ወይም ደግሞ body builder ክብደት ማንሳቱ እንትን ማድረጉ painful ነው አይደል? Pain አለው። እንደገና ደግሞ የራሱ የሆነ ጫና አለው። ያንን ጫና ተቋቁሞ አልፎ በደንብ muscular እንዲሆን እነዛ ጫናዎች ወይም ደግሞ የሚያነሳቸው ክብደት ያላቸው የተለያዩ ክብደት ያላቸው ነገሮች አሉ። ግን ከመጠን በላይ በሚሆንበት ጊዜ ምን ይሆናል?
Break ያደርጋል።
Break ያደርጋል አይደለ? በጣም tense ይሆንና ምናልባት ጡንቻው ላይም ጉዳት ሊደርስ ይችላል። ይሄ በጣም ከፍተኛ የሆነ ከመጠን ያለፈው ጫና በሚኖርበት ጊዜ ነው። በጣም ያነሰ በሚሆንበት ጊዜ ደግሞ ምን ሊሆን ይችላል? የሚፈልገውንም ያህል ውጤት ላያገኝ ይችላል። እንደውም አንዳንድ ጊዜ ደግሞ እልፍ ሲል procrastinate ም የማድረግ ወይም ደግሞ በቃ ነገ እሰራዋለሁ፣ ነገ አደርገዋለሁ የሚለው ነገር ማለት። ስለዚህ ጫና መኖሩ በጣም አስፈላጊ ነገር ነው። በጣም ውጤታማ እንድንሆን የሚያደርገን ነው። ግን መጠናችንን ማወቅ ነው በጣም አስፈላጊው ነገር ማለት ነው። የጫና የኛ የምንሰራበት፣ effective የምንሆንበት፣ ውጤታማ የምንሆንበት የጫና መጠን ስንት ነው ወይም ደግሞ ምን ያህል ነው የሚለውን ማወቅ ነው። አንዳንዴ በጣም እልፍ ሲልም burnout ውስጥ ልንገባ እንችላለን። በጣም ትንሽ ከሆነም ደግሞ ይሄ procrastinate እያደረግን የመስነፍ፣ ችላ ማለት፣ ነገ ለነገ ማሳደር እንትን ማድረግ ምንም አይነት እንትን pressure ስለሌለ ማለት ነው። ብዙ ጊዜ ለዛ ነው ሰዎች ፈተና ሲደርስ ነው የሚያጠኑት። ፈተና የሌለ ጊዜ አያጠኑም። ስለዚህ እንደዛ ነገሮች ናቸው። ስለዚህ ጫና ሲኖር የተወሰነ አንድ እርምጃ ወደፊት እንድንሄድ አብሮ ይመጣል እና እነዚህ ናቸው።
ተነሳሽነት አብሮ ይመጣል።
Stress በሚኖርበት ጊዜ ይሄ ነው ያለው mechanism ማለት ነው። እንዴት
ስለዚህ ውጥረት መኖር አለበት እያልከኝ ነው። ውጥረት ከሌለ እኛ ነፃነት የማይመቸን ፍጡር ነን ማለት ነው። አስበን አንሰራም ማለት ነው። ምን እያልከኝ ነው?
እንዴት ነው፣ ሁሉ ነገሮቻችን በጫና ውስጥ ያሉ ናቸው። ጫናዎቹ ቅድም እንዳልኩት optimal የሆነ መጠነኛ የሆነ ደረጃ ይሁን እንጂ ግን ያለ ጫና የምንሰራ እንደዛ ያለ ጫና በጣም ከባድ ነው የሚሆነው ብዬ አስባለሁኝ። በጣም ይሄ self disciplined የሆነ ሰው ካልሆነ በስተቀር፣ ራሱን ገርቶ የሚጠበቅበትን ጫናም ሳይኖር እንደዛ የሚያደርግ አይነት ሰው ካልሆነ በስተቀር ከባድ ነው የሚሆነው። ብዙዎቻችን
አብዛኛውን ነው የምናየው። አብዛኛው ሰው ጫና ሲኖር ነው የሚሰራው እንጂ schedule ኡን ተከትሎ ፈተና ደረሰም አልደረሰ library እየገባ ምን እያለ የሚያነብ አንዳንድ ሰው ልናይ እንችላለን። አብዛኛው ግን ፈተና ሲደርስ ነው ወንበር የማይገኘው ነው።
እውነት ነው፣ እውነት ነው። ግን ደግሞ በጣም አስፈላጊ ነው ማለት ይሄ ሰዎች ዘንድ ሊኖር ይገባል። የሆነ boost የሚያደርገን ነው። ለምሳሌ አሁን ሯጮችን ስትመለከች በጣም painful ነው አይደለ? የሚሰሩት vigorous የሆነ exercise ነው፣ ልምምድ አለ ከውድድሩ በፊት በጣም ብዙ ይለማመዳሉ። Pain አለው፣ በጣም ይጋጋጣሉ፣ በጣም ይጥራሉ። እንደዛ ነገሮች አሉ። ግን እንደዛ ባያደርጉ ኖሮ ውጤታማ አይሆኑም፣ ባይሰሩ ራሱ ማለት ነው። ስለዚህ አይ ዛሬ ነገ ማራቶን አለ ቢባል ተነስቶ ወደ ውድድር አይገባም። ስለዚህ ከኋላ ትላንትናቸው ላይ በጣም ብዙ ሰርተዋል። ስለዚህ ያ ጫና ነው። ስለዚህ ጫናውን እንግዲህ ጫና ሲባል ትንሽ negative connotation ያለው ይመስላል አይደል? ትንሽ ይሄ
እንደዛ ነው ቋንቋችን ላይ ስንጠቀመው እባክህ ተወኝ ሰሞኑን ውጥረት ውስጥ ነኝ፣ በ negative ነው፣ በጣም ጭንቀት ውስጥ ነው ያለሁት፣ እንዲህ እንዲህ ነው የምንለው። እይታችን positive ነው ብዬ አላምንም እንዳልከው። እና አንተ ደግሞ እያልከኝ ያለኸው ያስፈልገናል። እዚህ ጋር ኤሌክትሪክ እኮ ቢከሰት ቶሎ ብለን ደንግጠን መሄድ አለብን፣ መፍራት አለብን እያልክ ነው። እና እንደውም እስቲ በዛው እናውራው። ውጥረት፣ ጭንቀት፣ ፍርሃት ስሜቶች ናቸው። እነዚህ ሁሉ አስፈላጊ ስሜቶች ናቸው ወይስ ባይጨንቀን፣ ባንፈራ፣ ባንጨነቅ፣ ውጥረት ውስጥ ባንገባ ጥሩ ነው?
እንግዲህ ባንገባ የሚለውን ትንሽ እንዴት ነው ሪፎርም እናድርገውና እንደው ጭንቀት ባይኖር ምን ይፈጠራል ነው። ምን አይነት ህይወት ይኖረናል ብለሽ ታስቢያለሽ? ምንም አይነት ጭንቀት የሌለበት፣ ምንም በቃ ይሄ ከውስጥም ሀሳብ ባይኖር፣ የሚያስጨንቀን ነገር ባይኖር፣ ከውጭም ደግሞ የሆነ pressure፣ external pressure ባይኖር ምን አይነት ህይወት ነው የሚኖረን ብዬ አስባለሁ። እና በጣም ከባድ የሚሆን ነው ብዬ አስባለሁ። እንዴት ነው ከባድ የሚያደርገው? እነዚህ ስሜቶች በራሳቸው የደስታ ስሜት እንዳለ ሁሉ፣ የሀዘን ስሜት እንዳለ ሁሉ የፍርሃት ስሜት መኖራቸው በራሱ ከአደጋ የምናመልጥበት ነው። አንደኛ ቅድም እንዳልኩት ማለት ነው። ለአደጋዎች ምላሽ ላንሰጥ እንችላለን። Numb እንሆናለን። የመደንዘዝ አይነት ነገር ይሆናል። ስለዚህ አደጋዎች ብዙ ጊዜ frequently ሊከሰቱ ይችላሉ። ምናገባኝ አይነት ነገር ሊሆን ይችላል። አንጎላችንም በዛ አይነት system ላይሰራ ነው ማለት ነው። ለምሳሌ አሁን አንበሳ እዚህ ጋር ቢመጣ or ውሻ ሊነክሰን ቢመጣ ይሄ prefrontal cortex ኣችን activated ቢሆንና ይሄ አይነት emotion የፍርሃት ስሜት ባይኖር ኖሮ ምን ይሆናል የሚለው ነው። ስለዚህ ምንም አይነት normal ነው ብለን ስለዚህ ያንን አደጋ የሚደርስብን ብዙ አደጋዎች ይኖራሉ። ህፃን ልጅ ለዛ ነው ማመዛዘን ስለማይችሉ ለምሳሌ እጃቸውን እሳት ውስጥ ይከታሉ። ከዛ በኋላ ግን pain ኗን feel ስለሚያደርጓት ከሚቀጥለው ጊዜ በኋላ ያችን ነገር አይደግሟትም። ስለዚህ እንደዛ ፍርሃትም develop የሚያደርገው እንደዛ ነው። ስለዚህ እነዚህ ነገሮች መኖራቸው አንደኛ ከአደጋዎች የምናመልጥበት ማምለጫ ነው። ቅድም እንዳልኩት it's alarming የሆነ system ነው ወይም ደግሞ የማንቂያ አይነት ደውል ነው። ስለዚህ አደጋ አለ ተጠንቀቅ የሚል ነው። እንደው እልፍ ብለን ደግሞ በጥልቀ ልቦናም ካየነው anxiety ከውስጥ የሚመጣ unconscious የምንለው የድብቁ የአእምሮ ክፍል ጋር ሊወጡ ያሉ ልክ ያልሆኑ አግባብ ያልሆኑ wish ኦች ሊሆኑ ምኞቶች ሊሆኑ ይችላል፣ ፍላጎቶች ሊሆኑ ይችላሉ። እንደገና ደግሞ ሀሳቦች ሊሆኑ ይችላሉ። ለማምለጥ በሚሞክሩበት ጊዜ ego የሚከላከልበት ራሱን የሚከላከልበት መንገድ ነው። ስለዚህ ሊወጣ ነው ተጠንቀቅ ተጠንቀቅ ይሆናል። ወደ body respond የሚያደርግበት መንገድ ነው። ይሄ በጥልቀ ልቦናው እንኳን ካየነው ማለት ነው። በዛ ሊሆን ይችላል። ስለዚህ በዚህኛው ደግሞ ስናየው ሁሉም ሰው ጋር ያለ መኖርም ያለበት አደጋን የምንከላከልበት እንደገና ደግሞ አንዳንዴም ደግሞ እልፍ ሲልም ደግሞ በጣም productive የምንሆንበት ውጤታማ የምንሆንበት system ነው ብዬ አስባለሁ።
በጣም ጥሩ ገለጻ ነው የሰጠኸኝ። ስሜቶች በሙሉ መልእክተኞች ናቸው ነው። ፍርሃትም፣ ጭንቀትም፣ ውጥረትም የስሜት አይነት ነው። መልእክት ይዞ ነው የሚመጣው። ያንን መልእክት ሰምተን ደግሞ መደረግ ያለበትን ማድረግ ከኛ ይጠበቃል ማለት ነው አይደለም?
በትክክል።
ስለዚህ neutral ነው። It's not bad, it's not good, it's neutral። የሆነ ነገር አድርጉ እያለን ነው ያለው የሚለው ያስማማናል ማለት ነው።
Normal emotional response ነው። Normal ጤናማ ነው። ሁሉም ሰው ላይ ጭንቀት መኖር ይኖራል፣ መኖርም አለበት። ግን ደግሞ ከጤናማው በሚያልፍበት ጊዜ ደግሞ እሱን ነው ጥንቃቄ ማድረግ ያለብን ማለት ነው።
Okay። አንዳንድ ሰዎች አሁን ቅድም እንዳልኩ ጭንቀታም ነኝ የሚሉ አሉ፣ ወይ ለእናቴ አትንገሯት ጭንቀት ይገላታል የሚሉት እንደዚህ በቃ የታወቀ ስታያቸው ከሚያሳዩት አካላዊ ምላሽ፣ ነገሮችን ከሚያብሰለስሉበት ርቀት ጭንቀት እንደማይችሉ የሚታዩ ሰዎች አሉና predisposed ነን ወይ? ጭንቀትን የበለጠ የሚሰማው ሰው አለ ብለህ ታስባለህ? ለምንድን ነው ሁላችንም አንድ አይነት ዜና ሰምተን ብሎ የሚሄድ አለ፣ የሚል ሰው አለ። ሰው ምንድን ነው የለያየን?
እንግዲህ እንደ ስብዕና እንደ personality ካየነው ጥሩ ጥያቄ ነው ያነሳሽው። እንደ personality ወይም ደግሞ እንደ ስብዕና አይነቶች እያንዳንዳችን ባህሪ፣ እያንዳንዳችን ስብዕና የተለያዩ ናቸው። ምናልባት ከዚህ ጋር ላነሳልሽ የምችለው የ personality trait የምንላቸው አሉ ወይም ደግሞ አይነቶች አሉ፣ የባህሪያቶች የሚከፋፈሉበት ማለት ነው። ብዙ ጊዜ የምንጠቀመው እኛ psychiatry ላይ ወይም ደግሞ የአእምሮ ሕክምና ላይ የምንጠቀመው የ cluster ኦችን ነው የምንጠቀመው። Cluster A፣ cluster B፣ cluster C እያልን በዛ organization ነው የምንጠቀመው። በዛ ውስጥ ደግሞ አሉ የምናያቸው ከሰው ጋር ያላቸው መስተጋብር እንዴት ነው፣ እንዴት ነው affective regulation ኣቸው ወይም ደግሞ ስሜታቸውን እንዴት ነው regulate የሚያደርጉት፣ እንደገና ደግሞ impulse control ኣቸው እንዴት ነው ወይም ደግሞ ለሚመጣው ይሄ ውስጣቸው ላለው impulse ለሚመጡት drive ለሚያደርጋቸው ነገር እንዴት ነው control የሚያደርጉት የሚለውን።
ችኩለኝነት ሊገልጸው ይችላል።
አዎ፣ እንደዛም ሊሆን ይችላል። ለሱ የሚሰጡት ምላሽ ምን አይነት ነው የሚለውንም አይተን በዛ እንከፋፍላቸዋለን። ግን ይሄ ጤናማ ያልሆነውን ወይም ደግሞ የስብዕና መዛባት ብለን የምናየው ነው። ግን normal ደግሞ ሁላችንም ደግሞ የራሳችን የሆነ የስብዕና አይነቶች አሉ። አንዳንዱ ከፍተኛ የሆነ እንዳልሽው የጭንቀት level ኡ በጣም ከፍተኛ የሆነ፣ ለጭንቀት በጣም ተጋላጭ የሆነ፣ ትንሽ ነገር ሲያገኝ እንደ ትልቅ አግዝፎ ማየት፣ እነዚህ አይነት ነገሮች ይሄ catastrophize ማድረግ ሊሆን ይችላል። እንደዚህ አይነት ነገር ሊኖር ይችላል። ይሄ Big Five የምንለው አንድ በደንብ well known የሆነ ሞዴል አለ personality trait ን የሚያይበት ማለት ነው። ከዛ ውስጥ ይሄ neuroticism የምንለው emotional sensitive የሆኑ ሰዎች ወይም ደግሞ ስሜታቸውን በጣም ለስሜት በጣም ተጋላጭ የሆኑ፣ reactive የሆኑ፣ በጣም react የሚያደርጉ፣ ንዴትም ሲኖር ወዲያው react የሚያደርጉ፣ ሀዘንም ሲኖር በጣም react የሚያደርጉ፣ ጭንቀትም ሲሆን ደግሞ ጭንቀቱ የሚገዝፍባቸው ሰዎች አሉ። ይሄ እነዚህ neuroticism level ኦች ናቸው። በጣም ከፍተኛ የሆኑ ሰዎች እንዳልሻቸው እንደዚህ አይነት ነገር ለዚህ አይነት ነገር ተጋላጭ ሊሆኑ ይችላሉ። ምናልባት ደግሞ ከሌሎቹ አሁን ይሄ openness to experience የምንላቸው creative የሆኑ፣ curious የሆኑ ሰው፣ ጥያቄዎችን መጠየቅ የሚፈልጉ፣ all the time እንደዚህ አይነት የሆኑ ሰዎች አሉ። ይሄ የ neurotic level ኦቻቸው ከሌሎቹ ሲታይ ዝቅተኛ ነው። Extraversion የምንላቸውም ደግሞ outgoing የሆኑ፣ ወጣ ብለው ከሰዎች ጋር ተግባቦት፣ sociable የሆኑ፣ ተግባቢ የሆኑ፣ ይሄ
የሰው ሰው የሆኑ።
የሰው ሰው የሆኑ አይነት ነገሮች ናቸው። እንደዚ አይነት ያላቸውም የተወሰነ ይሄ የ anxiety ወይም ደግሞ የጭንቀት respond የሚያደርጉበት ወይም ደግሞ ምላሽ የሚሰጡበት መጠናቸው አነስ ያለ ነው። ወይም ደግሞ conscientiousness የምንለውም ደግሞ አንድ ሌላ አለ። በጣም well organized የሆኑ ናቸው። Goal directed ናቸው። በጣም disciplined ናቸው። ነገሮች በተጠበቀው ጊዜ መጠናቀቅ፣ በፕሮግራም ነው ሁሉ ነገር መጠናቀቅ አለ። እንደሱ አይነት ሰዎች የተወሰነ የ anxiety ወይም ደግሞ የጭንቀት እንትናቸው ትንሽ ከፍ ያለ ነው፣ ግን ከ neuroticism ኦቹ አነስ ያለ ነው፣ መለስ ያለ ነው። ለምንድን ነው እንደዛ የሆነበት ምክንያት? ነገሮች በጊዜ ባቀዱት ነገር መፈጸም አለበት። እንደገና ደግሞ goal directed ናቸው፣ accomplish ማድረግ አለባቸው። እነዚህ በጣም all the time ready ናቸው ወይም ደግሞ ዝግጁ ናቸው። ግን ከዛች ከአቀዱት ነገር ዝንፍ በሚልበት ጊዜ ለዚህ አይነት የተወሰነ ለጭንቀት ነገር የመጋለጥ እድላቸው ከፍተኛ ይሆናል ማለት ነው። ስለዚህ ስናየው የሰዎችን ባህሪዎቶቻችንን ስንመለከት እንደዛ አይነት ነገር ነው። ስለዚህ እነዚህ ሰዎች more ተጋላጭ ይሆናሉ፣ ለጭንቀት ተጋላጭ ይሆናሉ ማለት ነው።
የ conscientiousness ሰዎችን ስታወራኝ ዙሪያቸው ላይ ያሉ ሰዎች የማያስቸግሯቸው ከሆነ ጭንቀት ብዙ አይነካቸውም። በነገር ላይ ሳያቸው ማለት ነው። አሁን በስራ አጋጣሚ የማገኛቸው ብዙ conscientiousness ኣቸው ከፍ ያሉ ሰዎች ይመጣሉ እና አብዛኛው ችግራቸው አብሯቸው ያለው ሰው በእነሱ level structured ሆኖ፣ goal oriented ሆኖ፣ disciplined ሆኖ አለመሄዱ ረብሿቸው ነው የሚመጡት። እና trait ኡ በጣም ብዙ positive ነገር አለው እንደምታውቀው።
በጣም ብዙ፣ ልክ ነሽ።
በህይወት በጣም ስኬታማ ናቸው። በህይወት as in በስራ ስኬት ምንድን ነው የራሱ ትርጉም እንዳለ ሆኖ ስራ ላይ በጣም ተፈላጊ ናቸው። እንዳልከው goal oriented ስለሆኑ አንድ ስራ እስኪሰራ ድረስ እንቅልፍ የላቸውም የመሳሰሉት። ከስራ ባልደረቦቻቸው ጋር ግን ስንት አይነት ጦርነት ውስጥ ገብተው ነው ያ ስራ የሚሰራው። እና ጭንቀታቸው የሰው ምንጭ ነው ብለህ ታስባለህ?
የሰው ምንጭ ነው ሳይሆን የሚያዩበትን፣ አሁን ቅድም አንድ እንዳልኩሽ personality ን ስንረዳ ምንድን ነው በእነሱ ዘንድ ያላቸው perception ወይም አረዳድ ምንድን ነው የሚለው ነው። ስለዚህ ከሰዎች ጋር ሳይሆን ከራሳቸው ጋር ነው፣ ብዙ ጊዜ በዋነኝነት ከራሳቸው ጋር ሆኖ ግን ደግሞ ያ የነሱ ጥንቅቅ ማለት፣ የነሱ programmed መሆን፣ የነሱ ነገሮችን በፈቀዱት ጊዜና ባሰቡት ጊዜ እንዲጠናቀቅ መፈለግ፣ ሌሎች ሰዎች ከነሱ ጋር አብረው የማይጓዙ አይነት ከሆነ ያ ወደኋላ ዘገዩ የሚል አይነት sense ስለሚሰጣቸው ለዛ ነገር እንትን ለማድረግ anxiety ወይም ደግሞ ለጭንቀት ተጋላጭ ሊሆኑ ይችላሉ። ይሄ በቅድም እንዳልኩት በ personality disorder ስናየው OCPD የምንለው obsessive compulsive personality disorder ጋር የተወሰነ የሚመሳሰል ነገር አለ። ያ በጤናማ ባልሆነው በተዛባው አይነት ሲሆን ማለት ነው። እና ሁላችንም ጋር የሆነ የሆነ trait ይኖረናል። Goal directed የምንሆንበት እንትን ይኖራል። የተወሰነች ደግሞ anxiety ላይ emotional reactive የምንሆንበት ይኖራል። መጠኖቹ ይለያያሉ እንጂ ማለት ነው። እና እንዳልሽው እነዚህ ሰዎች ግን በዋነኝነት ከራሳቸው ጋር ያለው ነገር ነው። ስለዚህ እነሱ እንደሚፈልጉት ካልሆነ እንዳልሽው ትንሽ መበሳጨትም ሊሆን ይችላል። እንደፈለጉት እንግዲህ በስራ ቦታ ላይ ደግሞ ማባረርም ሊሆን ይችላል። በሚፈልጉት መንገድ ስራውን ያ እንደዛ ከመፈለግ አንጻር ሊሆን ይችላል።
በተለይ extraversion ኑ ዝቅ ካለ፣ ይሄ የመግባባት ነገሩ ዝቅ ካለ እና conscientiousness ኡ ከፍ ብሎ ከዛ ደግሞ agreeableness ከሰው ጋር ተስማምቶ መኖሩ ዝቅ ካለ ተአምር ነው በቃ። እና ብዙ ጊዜ የሚቸገሩት እንዴት ነው ሰው መረዳት የምችለው የሚለው ነው። እንዴት ነው ከሰው ጋር የሚኖረው? In their world፣ በእነሱ ዓለም በጣም ልክ ናቸው። ግን ልክ ምንድን ነው ነው function ስታደርግ አይደል፣ ካለኸው አካባቢ ጋራ function አድርገህ ስትቀጥል ነው። እና እንዳልከው እነሱ ጋር ያለው reality match አላረገላቸው ሲል ለጭንቀት ይጋለጣሉ ማለት ነው። Okay, so አንድ ሰው ስብዕናውን ገምግሞ፣ አሁን እንደዚህ አይነት test ኦች በነፃ ኢንተርኔት ላይ መገኘት የሚችሉ አይነት ናቸው። አሁን accessible ናቸው እና አናበረታታም ሰዎች እንደዛ እንዲያደርጉ፣ ግን አሁን ይህንን ሰምተው እስቲ ቆይ እኔ የቱ ጋር ነኝ ምናምን የሚለውን ነገር ተረድተው ተጋላጭ ነኝ ልስራበት፣ አይ እኔ ጥሩ ነኝ ሊሉ ይችላሉ። Indicator መሆን ይችላል።
እነዚህ ሰዎች የትኞቹ ናቸው ብለሽ ታስቢያለሽ? Neuroticism ያላቸው ናቸው አይደል? አሁን እቺን ቪዲዮ ራሱ አይተው
ይሄ ይመለከተኛል ብለው
የሚሉት ራሱ እነዚህ neuroticism level ኣቸው በጣም ከፍ ያለ ነው። ይሄ ጤናማ ነው በነገራችን ላይ፣ deceived እንዳይሆኑ ወይም ደግሞ አስተሳሰባቸው ይሄ ነገር ችግር ነው እንዴ እንዳይሉ፣ ሁላችንም ጋር የተወሰነ level of እነዚህ trait ኦች ናቸው ወይም ደግሞ አብረውን ያሉ ናቸው። እነዚህ level ኦቻችን ከየት ነው የሚመጣው የሚለውን ይሄ temperament የምንለው biological የሆነው component አለው። እንደገና ደግሞ environmental ወይም ደግሞ ከከባቢው የምንወስደው አይነት እንትን አለ። ጤናማ ነው። ቅድም እንዳልኩት ግን level ኦቹ ይለያያል። በሰላም ይኖራሉ። ብዙ እንግዲህ ይሄ ሁሉ ሰው እንደዚህ ተቻችሎ ተከባብሮ የሚኖሩ የሆነ የሆነ ሰዓት ላይ ነው ምናልባት difficulty ዎች የሚገጥሙት አይደለ? ከዛ ውጭ በሰላም ነው የሚኖሩ። እና ግን እንዳልሽው አሁን ይህንንም ቺን ቪዲዮ ራሱ አይቶ የትኛው ነኝ እኔ የሚለው ሰው ካለ ያው neuroticism level ኡ ትንሽ ከፍ ያለ ነው which is በሰላም እስከኖረ ድረስ it's okay።
Function እስካረገ ድረስ፣ እንዳልኩ እኮ የቀን ተቀን ህይወቱን እስካልገደበበት ድረስ ምንም ችግር የለውም የሚለውን በደንብ አስረግጠን እናገራለን። አንዳንድ ሰዎች እንደውም ጥሩ ነው እንደዛ መሆኔ፣ ጭንቀታማ ስለሆንኩ ነው ችግር የምፈታው፣ ስለማስብማ ነው እኔ አስቀድሜ የነገርኳችሁ ይሄ ይሄ ሊሆን ነው ብዬ ብለው እንደውም እንደ positive ም የሚጠቀሙት ሰዎች አሉ። ግን እንዲህ internal organ ኣችንን እስኪጎዳብን ድረስ፣ ቅድም cortisol ብለሃል። ምንድን ነው impact ኡ? አሁን እንግዲህ ጭንቀት ሲሆን፣ anxiety ሲሆን ረዥም ጊዜ cortisol ዝም ብሎ እየተመነጨ ምንም የምናደርገው ነገር የለም አይደል? Because ፍርሃት አይደል? እንትን ቢመጣስ ነው ወይ የሆነ ነገር መጥቶ የቀየርከው ነገር የለም፣ ያልተፈጠረ ነገር ነው። So ሁሌ ባልተፈጠረ ነገር ሰውነታችን constantly ጭንቀት ላይ ሲሆን ምንድን ነው ሊያሳጣን የሚችለው? ጥሩ ነው ስለሚሉ ነው ይሄን የምጠይቅህ።
እንግዲህ ወደ ቅድሙ እንመለስና እንዴት ነው አንድ ጊዜ ሰውነታችን እንዴት ነው በጫናዎች ውስጥ የሚሰራው የሚለውን ማወቁ ጥሩ ነው። ወደኋላ እንመለስና እንግዲህ ጫናዎች በሚኖሩበት ጊዜ፣ ከውጭም ይሁን ከውስጥ የሚኖሩ ጫናዎች በሚኖሩበት ጊዜ ይሄ አንጎላችን እንደ acute እንደሚሆነው ወይም ቅጽበታዊ የሆነውን ይሄ fear response ወይም ደግሞ የፍርሃት ምላሽ የሚሰጥ አይነት አይደለም። ግን chronic በሚሆንበት ጊዜ all the time የሚለቀቁ እንትኖች አሉ። ስለዚህ ይሄ cortisol በሚለቀቅበት ጊዜ የተለያዩ ሰውነት ክፍል ላይ ሄዶ ይሰራሉ። አንደኛው ምንድን ነው? የበሽታ የመከላከል አቅምን ይቀንሳል። Cortisol በጣም በሰውነታችን በሚጨምርበት ጊዜ፣ ለዛ እኮ ነው በጣም ብዙ ሰዎች በጣም ይሄ stress ኡ ሲሆን፣ ጫና ውስጥ በሚሆኑበት ጊዜ፣ ስራ ሊሆን ይችላል፣ ትምህርት ሊሆን ይችላል፣ የተለያዩ burden ሲሆን ጉንፋን ያዘኝ በቀላሉ ይላሉ አይደል?
ፈተና ሰሞን ጉንፋን የማይዘው የለም እኮ።
አይደለ? ለምንድን ነው እንደዛ የሚሆነው? ጫና ስላለ እቺ cortisol በምትኖርበት ጊዜ በሽታ የመከላከል አቅማችንን ታዳክማለች። አንደኛው ማለት ነው። ሌላው ደግሞ በጣም repeatedly እነዚህ አይነት ጫናዎች traumatic የሆኑ experience ኦችም ሊሆኑ ይችላሉ፣ አደጋዎች ሊኖሩ ይችላሉ። እነዚህ ነገሮች በሚሆኑበት ጊዜ አንደኛ የ memory ያችንን affect ያደርጋል፣ hippocampus ን affect ያደርጋል። ይሄ በተለይም ደግሞ እንድናስታውስ፣ አዲስ ነገር እንድንማር የሚያደርገን የአንጎል ክፍል hippocampus አለ፣ amygdala ጋር እነዚህ ነገሮች affect ያደርጋል። ይሄ በሚሆንበት ጊዜ ምንድን ነው የሚሆነው? አንደኛ ለድብርትም ተጋላጭ ያደርጋል። የድብርት ህመም ተጋላጭ ያደርጋል። እንደገና ደግሞ ይሄ normal እንደዚህ አይነት fear response ወይም ደግሞ አደጋ በሚኖርበት ጊዜ normally ለዛ react እንዳያደርግ ሊያደርግ ይችላል።
ቶሎ ምላሽ እንዳይሰጥ።
ቶሎ ምላሽ እንዳይሰጥ ወይም ደግሞ ጤናማ ባልሆነ መንገድም respond እንዲያደርግ ሊያደርግ ይችላል።
የበለጠ ለአደጋ በሚያጋልጥበት
ወይ በጣም ከፍ ሊል ይችላል፣ ወይ በጣም ዝቅ ሊል ይችላል። የተለያዩ የሰውነት ክፍሎች ላይ ሄዶ ይሄ cortisol እንትን ሊያደርግ ሊያዳክም ይችላል ማለት ነው። ብዙ system ኦች ላይ ማለት ነው። እና እንቅልፋችን እንዲዛባ ያደርጋል። ሰውነታችን፣ ጡንቻዎቻችን ሁልጊዜም ቢሆን tense እንዲሆኑ፣ ግትርትር እንዲሉ፣ እንዲወጣጠሩ ያደርጋል። ለዛ ነው በጣም ብዙ ሰው ጫና ውስጥ በሚሆንበት ጊዜ እዚህ አካባቢ ጨምድዶ ያዘኝ ይላል አይደል? እዚህ አካባቢ ጋር ጨምድዶ ያዘኝ፣ ጡንቻዎቹ ምናምን አይተሽ ከሆነ በጣም tense ነው፣ እንደዚህ ብለው ነው ታገኛቸው። እና እነዚህ በጣም የረጅም ጊዜ ወይም ደግሞ chronic stress በሚኖርበት ጊዜ እንደዚህ እንትን የማድረግ ነገር አለው። በዋነኝነት ቅድም እንደገለጽኩት ተጋላጭ ያደርጋል፣ ለበሽታ ተጋላጭ ያደርጋል ማለት ነው። ግን ይህንን አናውቀውም በነገራችን ላይ። ያው እንግዲህ በፊት በፊት አሁን modern ancestor ኦቻችንን ደግሞ ወይም ደግሞ የሰው ልጅ ድሮ በጫካ ውስጥ በሚኖርበት ጊዜ ከአንበሳ ከጅብ ጋር እንደዚህ እየተሯሯጠ እንትን እያደረገ ነው። ያኔ fear response የሚገለጠው በማምለጥ ወይ fight በማድረግ እንደዛ ነው። አሁን ግን ጫናዎች እነዚህ continuous ሆኖ ቀጣይነት ያላቸው ሁሌ ያሉ ናቸው። ለምሳሌ ሰው አያስተውልም። ሁሌም ይሄ ለምሳሌ ስራ ማጣት ብዙ burden ኦች አሉ። ለምሳሌ አንድ ሰው ተመረቀ፣ ስራ አጣ። ከዛ ረጅም ሰዓት ላይ ይሄ አእምሯችን ወይም ደግሞ አንጎላችን ያንን cortisol ሁል ጊዜ ያመነጫል። እንደገና ደግሞ ድህነት፣ ገንዘብ ማጣት ሊሆን ይችላል። External ሌሎች burden ኦች ሊኖሩ ይችላሉ። በጣም common የምንላቸው በተለይ ደግሞ እንደ ደሃ ሀገር ላይ እንደሚኖር ሰው እነዚህ አይነት ነገሮች ጫናዎች በጣም ከፍተኛ ናቸው፣ ግን አናቃቸውም። የስራም ጫና ሊሆን ይችላል። የስራም ጫና፣ የትምህርት፣ እንቅልፍ ማጣቱ፣ እነዚህ ነገሮች፣ በጣም ብዙ ነገሮች፣ በሽታ፣ ስር የሰደዱ ህመሞች፣ እነዚህ ነገሮች በሚኖሩበት ጊዜ ይሄ እንዴት አድርጎ ነው አንጎል ሰውነትን ለማስተካከል ይህንን ደግሞ ወይም ደግሞ response ን እንዲስተካከል ለማድረግ ይሄ ሆርሞን በሚመነጭበት ጊዜ ይዛባል።
አለመስማማት፣
ያ በሚዛባበት ጊዜ ጤናማ ያልሆነ ምላሽ እንዲሰጥ ያደርጋል። ሌላ ጊዜ ላይ ተጋላጭነትን ይጨምራል። ለድብርት፣ ለሌሎች የተጓዳኝ አእምሮ በሽታዎች ተጋላጭነታቸው ይጨምራል። ለዛ ነው ጭንቀት ህመም ያለባቸው ሰዎች ተጓዳኝ ህመም አላቸው። ቢያንስ ከ50% እስከ 90% የሚሆኑ ሰዎች ተጓዳኝ የሆነ ሌላ ወይ የአእምሮ ወይ ደግሞ ሌላ የ physical ወይም ደግሞ አካላዊ ጤና እክል ይገጥማቸዋል።
በብዛት የሚነሱት አካላዊ ጤናዎች ምንድን ናቸው? እንዳልከው የአእምሮ ጤናው ላይ ስንመጣ ከድባቴ አንስቶ ለብዙ ነገሮች ሊያጋልጠን ይችላል። አካላዊ ጤናዎቹ በብዛት አሁን ሐኪም ቤት ስንሄድ ደስ የሚለው ነገር አሁን ሐኪሞች holistic እየሆኑ ነው። እንትኑ ብቻ ተኮር አይደሉም። ወይ ምን ይሄንን ምን በሽታ መጣው፣ እኔ at least የሚያጋጥሙኝ ሐኪሞች ጀነራል የሆነ የህይወት እንትንህን ይጠይቁሃል። ምንድነው? ምን እየተካሄደ ነው? Are you okay? ደህና ነህ ወይ? ጭንቀት አለብህ ወይ ይባላል። እና ምን ያህሉን የአካላዊ ጤና ቢያመጣ ነው ጭንቀት? ብዙ ጊዜ ሐኪሞች ይጠይቃሉ። ትጨነቃለህ፣ ጭንቀት አለብህ፣ ጭንቀት አለብሽ። ለምን አይነት አካላዊ ጤናዎች ነው የሚገናኘው ጭንቀት?
እንግዲህ በጣም ብዙ።
በጣም ብዙ።
ቅድም እንዳልነው anxiety ወይም ደግሞ ጭንቀትና ፍርሃት የስሜት ወይም ደግሞ የአእምሮ ስራ ብቻ አይደለም፣ የ physical ም ነው። ሁለቱም response ኦች ናቸው። Both biological ም emotional የሆኑ response ኦች ናቸው። ስለዚህ imagine ሁል ጊዜ ፍርሃት ያለበት፣ ሁል ጊዜ እንትን ያለበት፣ ልቡ የሚመታ ሁል ጊዜ፣ ሁል ጊዜ ሰውነቱ ክትርትር የሚል፣ የሚወጣጠር፣ እነዚህ ነገሮች የሚሆኑበትን ሰው ማሰብ እንችላለን። በተደጋጋሚ እነዚህ አይነት ነገሮች በሚሆኑበት ጊዜ ምንድነው የሚሆነው? አንደኛ ለተለያዩ ስር ለሰደዱ ህመሞች ተጋላጭነታችን ይጨምራል። በቀላሉ እንግዲህ ብዙ ሰው ጭንቀት ካለ ሁል ጊዜ የሚጠየቁ ጥያቄዎች አሉ። ጨጓራ ህመም አለው ይባላል አይደል? አንደኛው እንትን እሱ ነው፣ ለጨጓራ ህመም መጋለጥ ነው። የጨጓራ ህመም ሊኖር ይችላል። እስከ ቁስለት ሊደርስ፣ ulcer ድረስ ሊደርስ ይችላል። እንደገና ደግሞ ይሄ የጭንቀት ህመም እንዳልኩት cortisol የሚያመጣው የሰውነት systematic ነው። ሁሉም system ኦች ላይ ነው የሚሰራው። ለልብ ህመም ተጋላጭነትን ይጨምራል። Atherosclerosis ሊሆን ይችላል። ከሌሎች አንጻር ስናየው ማለት ነው። ጭንቀት ከሌለባቸው ሰዎች ጭንቀት ያለባቸው ወይም ደግሞ ለጭንቀት ህመም ተጋላጭ የሆኑ ሰዎች ለእንደዚህ አይነት ነገር ሊጋለጡ ይችላሉ። በጣም ብዙ በርካታ ብዙ ናቸው፣ ግን commonly እንደዚህ አይነት ነገሮች ነው። ለብዙ የህመም አይነቶች ተጋላጭነታቸው ይጨምራል።
ስለዚህ ልኩን ማስያዝ አለብን ማለት ነው። ይሄ ነገር አዎ survival ነው፣ ግን ልክ ካላስያዝነው ደግሞ survival ሳይሆን ተቃራኒው ነው የሚሆነው እያለን ነው አይደለ? Okay፣ ልኩ የቱ ጋር ነው ብለው ለሚጠይቁ ሰዎችስ አሁን በምንድን ነው የምናውቀው ልኩ ማለፉን? ራሳችን ቆም ብለን ምን አይነት ምልክቶች አይተን አሁንስ በዛ ልንል የምንችልበት የሚታይ ነገር ይኖር ይሆን?
Of course በደንብ ይኖራል። ያው እንግዲህ ልኩ ይሄ ነው ካልን ልክ ያልሆነው የትኛው ነው የሚለው ደግሞ ይመጣል አይደለ? ስለዚህ እንግዲህ የጭንቀት ህመም ደረጃ ደረሰ የምንለው መቼ ነው የሚለው ጋር እንመጣለን ማለት ነው። ስለዚህ የጭንቀት ህመም ስንል በጣም እጅግ በጣም በርካታ ናቸው። ግን ደግሞ በዋነኝነት ያሉ ሶስት አራቶችን እናንሳ።
ቢያንስ በብዛት እኔም በምናያቸው።
በብዛት ያሉትን ማለት ነው። በምናውቃቸው ማለት ነው። ስለዚህ አንደኛ የጭንቀት ህመም በምን አይነት የህመም አይነት ሊገለጥ ይችላል? አንደኛው ይሄ ጠቅላላ ወይም ደግሞ አጠቃላይ የጭንቀት ህመም የምንለው generalized anxiety disorder የምንለው፣ GAD የምንለው ሊገለጥ ይችላል። እንደገና ደግሞ አንዳንድ ጊዜ ድንገተኛ ሽብረት የምንለው መሸበር፣ በድንገት መሸበር፣ ድንገት ሳናውቀው ፍርሃት ፍርሃት መሰማት፣ ልባችን ቶሎ ቶሎ መምታት፣ ሰውነታችን ላይ የሚታዩ ምልክቶች፣ ይሄ panic disorder የምንለው ሊሆን ይችላል። Commonly ደግሞ almost ሁላችንም ማለት ይቻላል performance anxiety ይኖረናል።
በተለይ ጎበዝ ሰዎች።
ጎበዝ ተማሪዎች።
በተለይ ጎበዝ ሰዎች፣ እውነት performance anxiety ያላቸው ሰዎች እኔ ይገርመኛል። በስራቸው አንቱ የተባሉ ናቸው፣ በትምህርታቸው አንደኛ የሚወጡት ናቸው። እንደ imposter syndrome ማለት ነው። ጎበዝ የሆኑ ሰዎች ጎበዝ ነን ብለው አያምኑም። ሰው እንዳልከው ጎበዝ ሆኖ ሳለ anxiety ይዟቸው ይመጣል።
ያ ምናልባት performance anxiety ን ካየነው ከ social anxiety disorder ጋር የምንለው፣ ይሄ የማህበራዊ ፍራቻ ህመም የምንለው ውስጥ አንደኛው ነው። Performance anxiety specifically present ለማድረግ፣ አዲስ ሰዎች ጋር ሲቀርቡ፣ የተለያዩ ሰዎች ሰው በበዛበት አካባቢ ጋር የሆነን ነገር ለማቅረብ መቸገር፣ መፍራት፣ መንተባተብ፣ እንደዚህ አይነት ነገሮች መቸገር ነው። እነዚህ ነገሮች በዋነኝነት common የምንላቸው ናቸው። በተጨማሪ agoraphobia የምንለው አለ። Specific phobia ዎች የምንላቸው ወይም ደግሞ የሆነ ነገር ፍርሃት፣ phobia የምንለው በተለምዶ አማርኛው ራሱ phobia ነው የሚለው፣ ግን በጣም ከፍተኛ የሆነ ከመጠን ያለፈ ፍርሃት የምንለው ነው።
ምክንያታዊ የሆነ።
ምክንያታዊ ያልሆነ፣ ለምሳሌ specific የሆኑ animal ወይም እንስሳቶችን የመፍራት፣ ድመት፣ አይጥ እንደዚህ ሊሆን ይችላል። በተለይ አይጥ፣ እባብ አይደል common ናቸው። ሸረሪት፣ እንደዚህ አይነት ነገሮች።
አልወድም።
Phobia የምንላቸው አሉ። ለምሳሌ situational የሆኑ ከፍታ ቦታ መፍራት ሊሆን ይችላል። እንደዚህ አንዳንዴ ደግሞ blood injection ደም ራሱን የሚስት ሰው አለ። እነዚህ ከፍተኛ የሆኑ ፍርሃት አይነቶች specific phobia የምንላቸው ናቸው። ከነዚህ ውስጥ እንግዲህ ምናልባት panic ን ብንመለከት፣ panic disorder እንግዲህ ይሄ ወይም ደግሞ panic disorder የምንለው ድንገተኛ የሆነ የሚመጣ፣ ሳይጠበቅ ያልተጠበቀ ድንገተኛ የሆነ ፍርሃት። ፍርሃት ማለት unexpected ነው፣ በጣም sudden ነው። የሆነ ሰዓት ላይ ምጥት ይላል። ከዛ በኋላ ልብ ቶሎ ቶሎ ይመታል፣ ላብ በላብ ይሆናል፣ ሆድ ሰውነት ሆድ አካባቢ ጋር ማቅለሽለሽ፣ እዚህ አካባቢ ጋር ትንፋሽ ማጠር ሊኖር ይችላል። ሰውነት chest tight የመሆን፣ ከዛ ደግሞ ከነዚህ ሁሉ symptom ኦች ደግሞ በጣም ከባዱ ደግሞ የሚሰማቸው እንደዚህ በ panic attack የሚጠቁ ግለሰቦች የሚሰማቸው ስሜት ልሞት ነው፣ ልሞት ነው የሚል አይነት ነው። ምክንያቱም ልብ ቶሎ ቶሎ ሲመታ ድንገት ነው የሚመጣው፣ ልሞት ነው እንዴ አይነት የሚል ድንግጥ የማለት ነገር ይኖራል። እና ደግሞ ራሴን አጣለው እንዴ ወይም ደግሞ control ኤን አጣለው እንዴ የሚል፣ እስታለው ወይ፣ ሰዎች እንትን ቢሉኝስ የሚል፣ ይሄ fear of losing control የምንለው ማለት ነው።
እስታለው ወይ?
Control ኤን አጣለው ወይ የሚለው አይነት ነገር ይመጣል። እንግዲህ panic disorder ለማለት እንግዲህ ሰዎች በደንብ እንዲመለከቱ፣ ብዙ ጊዜ panic attack ያላቸው ሰዎች መጀመሪያ ወደ psychiatry ወደ እኛ አይመጡም። ብዙ ጊዜ medical ቦታ ላይ ነው የሚሄዱት። Emergency department ብትሄጂ በጣም visit አለ። ምክንያቱም የልብ ህመም ሊሆን ይችላል ተብሎ ይሄዳሉ፣ ኦክሲጅን ላይ ይደረጋሉ። ከዛ በኋላ አንዳንዴ ደግሞ ራስንም እስከ መሳት ሊደርስ ይችላል። ከዛ እዛ ከሄዱ በኋላ ምርመራ ተደርጎ normal ነው ተብሎ reassure ተደርገው ይላካሉ።
ከዛ ደግሞ ልቡን ያመመው
ልቡን ያመመው ይመስላቸዋል ብዙ ሰዎች። ከዛ ግን ይሄ ድንገተኛ ክፍል ይሄዳሉ። ብዙ ጊዜ frequent የሆነ visit ይኖራቸዋል። ከዛ በኋላ ይሄ ነገር ልክ ልብ ህመም እንዳልሆነ ከተረጋገጠ በኋላ፣ ብዙ ምርመራዎች ከተደረጉ በኋላ ነው ወደ psychiatry ወደ እኛ ጋር የሚልኩት ብዙ ጊዜ ማለት ነው። በቃ ይሄ የአእምሮ ህመም ሊሆን ይችላል፣ panic disorder ሊሆን ይችላል፣ anxiety ሊሆን ይችላል ተብሎ ይላካል እኛ ጋር ማለት ነው። ብዙ ጊዜ እንደዚህ በዚህ ህመም የሚጠቁ ሰዎች young ናቸው። ብዙ ጊዜ adolescent age ላይ ወይም 10ዎቹ እድሜ ክልል ያሉ፣ እንደገና ደግሞ 20 ወጣቶች አካባቢ ጋር እስከ 25 አካባቢ የትኛውም የእድሜ ክልል ላይ ሊከሰት ይችላል። ግን common የሆነው በዚህ አይነት አካባቢ ነው። በተለይ በተለይ ደግሞ እድሜያቸው 17 18 ዓመት ሲሆን ይሄ existential question ኦች፣ ጥያቄ ማነኝ ምንድን ነኝ በሚኖርበት ጊዜ አንዳንድ ጊዜ እንደዚህ አይነት ነገሮችም ሊከሰቱ ይችላሉ። Panic attack የምንለው ማለት። Disorder ግን የምንለው መቼ ነው? ይሄ ነገር አንደኛ ሲደጋገም፣ በጣም በተደጋጋሚ ሲሆን፣ አንድ ወርና ከዛ በላይ፣ ሁለት አንድና ከዛ በላይ የሆነ panic attack ኦች ሲኖሩ፣ ቅድም የጠቀስናቸው ምልክቶች አሉ አይደል? ከነዛ ምልክቶች ወደ 13 አካባቢ የሚሆኑ ምልክቶች ናቸው። አራት ምልክት ካለ፣ ስራን መስራት የሚያስቸግር ከሆነ፣ የትኛውም የአእምሮ ህመም ለማለት እኛ ብዙ ጊዜ የምንጠቀመው ምንድነው? Disorder ለማለት፣ ከ order ኡ የወጣ ነው ለማለት ብዙ ጊዜ መለኪያዎቻችን ምንድነው? Functional impairment ነው ወይም ደግሞ የዕለት ተዕለት እንቅስቃሴውን አስተጓጉሎበታል ወይ የሚለውን ነው። እንደገና ደግሞ ወደ clinically significant የሆነ distress አለው ወይ ወይም ደግሞ ይሄ በጣም ተጨንቋል ወይ፣ ተረብሿል ወይ በዚህ ምክንያት የሚለው እናያለን። ከሰዎች ጋር ያለው መስተጋብር በዚህ ህመም ምክንያት ተስተጓጉሎበታል ወይ፣ ስራው ላይ ተስተጓጉሎበታል ወይ የሚለውን እናይና ነው። Impairment ካለ ብቻ ነው ህመም ነው የምንለው ማለት ነው። አዎ፣ ግን አንዳንድ ጊዜ እንደዚህ ቅድም እንዳልኩሽ panic attack ኦች ሊኖሩ ይችላሉ። ድንገተኛ የሆኑ አንዳንድ ጊዜ እንደውም ሰዎች ቡና ከመጠን በላይ በሚጠጡበት ጊዜ አይደል፣ ካፌን በጣም እንትን በሚያደርግበት ጊዜ ልባቸው ይመታል። የዛ ሰዓት ላይ panic አይነት symptom ኦች ሊኖሩ ይችላሉ። በጣም ልብ ቶሎ ቶሎ መምታት፣ heart race ሊኖራቸው ይችላል። ልሞት ነው እንዴ፣ ምንድን ነው፣ የልብ ህመም ነው እንዴ ብሎ መጨናነቅ፣ ማላብ፣ ሰውነት ላይ እንደዚህ የሚታዩ ምልክቶች፣ ትንፋሽ ማጠር ሊኖር ይችላል። ይሄ expected የሆነው ነው። ካፌን ካለ ሌሎች መድኃኒቶች ይኖራሉ። በጣም እጅግ በርካታ የሆኑ ለ panic attack የሚያስከስቱ አይነት ምክንያቶች ይኖራሉ። ግን ይሄ panic disorder ለማለት ግን ቅድም እንዳልነው አንድ እና ከዛ በላይ የሆነ፣ በአንድ ወር ልዩነት ውስጥ እና ከዛ በላይ የመጣ፣ ሁለተኛ ደግሞ anticipate ማድረግ ነው። ወይኔ ይሄ ነገር ተመልሶ ይመጣ ይሆን?
የብዙ ሰዎች ፍርሃት።
Public ቦታ ላይ ሲሄድ ከዛ በኋላ ድንገት ብወድቅስ ማን እንትን ይለኛል?
Walk ሲያደርጉም ነው የሚያጋጥመው እንዳልከው እኮ ነው።
Sudden ስለሆነ ድንገተኛ ነው፣ የት ይሁን አይታወቅም። እና ከዛ walk ስወጣ ሊሆን ይችላል ወይ እንደዚህ public ቦታዎች ላይ እንትን ብልስ የሚል ይኖርና ፍራቻ ስለሚኖራቸው house bound ይሆናሉ። ብዙ ጊዜ ቤት ውስጥ ነው የሚቀመጡት፣ ወይም ደግሞ accompany ለማድረግ ይፈልጋሉ ከሰዎች ጋር፣ ከአንድ ሰው ጋር አብሮ ለመውጣት፣ ድንገት ብወድቅ እንኳን እሱ ያግዘኛል የሚል ማለት ነው። ይሄ agoraphobia የምንለው open space ኦችን መፍራት፣ market ቦታዎች ላይ ወይም ደግሞ ገበያ ቦታ ላይ መሄድ፣ የታፈኑ ቦታዎች ለምሳሌ ባስ ውስጥ መሄድ፣ ባቡር ውስጥ መሄድ ምናምን መፍራት ይኖራል ማለት ድንገት እዚህ ታፍኜ ብቀር ወይም ደግሞ ማምለጫ ቦታ ስለሌለ በሚል አይነት በዛ አይነት እንትን ውስጥ ሊኖራቸው ይችላል ማለት ነው። እንግዲህ ይሄ panic የምንለው አይነት ነው። ስለዚህ አንድ ሰው የጭንቀት ህመም ከምንለው ውስጥ ይሄኛው ሊሆን ይችላል። ሌላኛው ደግሞ common ቅድም እንዳልነው አጠቃላይ የጭንቀት ህመም የምንለው ወይም ደግሞ generalized anxiety disorder የምንለው ነው። ይሄ ስለ ብዙ ነገሮች አብዝቶ መጨነቅ ነው። ስለሚያገባው፣ ስለማያገባው፣ የባጤ ቆጡን በቃ የሚመጣውን፣ የማይመጣውን፣ የሆነውን ከቁጥጥር ውጭ የሆነ ስለ ብዙ ነገሮች አብዝቶ መጨነቅ ነው። ይሄ መጨነቅ ደግሞ 6 ወር እና ከዛ በላይ በሚቆይበት ጊዜ ነው። ስለዚህ አንዳንድ ጊዜ የሆኑ የሚያሳስቡ ነገሮች financial ሊሆን ይችላል፣ ወይ የሆነ ህመም ከቤተሰቦቻችን አንዱ ታሞ ሊሆን ይችላል። እንደዚህ አይነት burden ኦች ወይም ጫናዎች በሚኖሩበት ጊዜ እንደዚህ አይነት ነገር ውስጥ ማለፍ normal። ግን ይሄ ነገር በርትቶ በጣም ከፍተኛ ደረጃ አድርሶ ብሞትስ፣ ብታመምስ፣ ከስራ ብባረርስ፣ ቤተሰቦቼ ምን ይሆናሉ፣ ልጆቼ ምን ይሆናሉ፣ እንደዚህ ምን ይሆናሉ የሚል አይነት 6 ወርና ከዛ በላይ የቆየ በሚሆንበት ጊዜ ይሄ እንግዲህ እና ሌሎች ምልክቶች የምናያቸው አለ በኋላ ላይ የሚገልጻቸው። ከዛ ውስጥ ካለ ስራ መስራት ካልቻሉ፣ ከሰዎች ጋር በስርዓት መስራት፣ ስራ ቦታ ላይ ለምሳሌ ብቻቸውን ከዚህ በፊት አብረው የሚያሳልፉ ከሆነ መገንጠል፣ ማብሰልሰል፣ ብቻ አሁን እያወሩ ራሱ ብሎ አይነት በቃ ወደ ሀሳብ ውስጥ እንትን ማድረግ ሊሆን ይችላል። ማታ እንቅልፍ መቸገር፣ እንደዚህ እንደዚህ አይነት ነገር ሊያጋጥም ይችላል። ብዙ ጊዜ እንደዚህ አይነት ታካሚዎች ተጓዳኝ የሆነ ህመም ይኖራቸዋል። በተለይ ሌሎች የአእምሮ ህመም panic ሊሆን ይችላል፣ depression ሊሆን ይችላል። Commonly እንደውም depression ጋር አብሮ ተያይዞ ይኖራል። እንደውም ብዙ ጊዜ anxiety እና depression አይ አንድ spectrum ላይ ያሉት እንደውም ለመለየት ምናምን ይባላል ብዙ ጊዜ እንደውም። እና ይሄ GAD ካለ majority ብዙ ጊዜ comorbid የሆነ MDD ን ወይም ደግሞ የድባቴ ህመምን check እናደርጋለን ብዙ ጊዜ። እንደውም አንድ ስም፣ ቦታ እና የእድሜውን ልቀይርና አንድ ምሳሌ patient ወይም ደግሞ ታካሚ ያየሁትን explain ላድርግ። 30 ዓመቷ ነው። በ30 ዓመቷ ነበረ፣ ልጅ አለቻት። ጎረቤት ሌላ ሴት ልጅ ትደፈራለች፣ የመደፈር አደጋ ይደርስባታል። ልክ ይሄ የመደፈር አደጋ በሚደርስበት ጊዜ በጣም ትረበሻለች፣ እችኛዋ ማለት ነው፣ ታካሚያችን ማለት ነው። ስለዚህ በጣም ትረበሽና ለልጇ በጣም መሳሳት ትጀምራለች። ያኔ 6 ዓመቷ አካባቢ ነው። አሁን ወደ 48 እንደዛ አካባቢ ይሆናታል። ልጅቷም ወደ 20ዎቹ አካባቢ ይሆናታል። ካምፓስ ተማሪ ነች። ግን አሁን ላይ ስትመጣ እስካሁን እንግዲህ ከ30 ዓመት ጀምሮ ያኔ በተፈጠረ አንድ ክስተት፣ ያውም እሷ ላይ አይደለም፣ ጎረቤት ልጅ ላይ በተፈጠረ ክስተት እድሜ ልኳን ከ30 ዓመቷ ጀምሮ በዚህ በጭንቀት ህመም ስትሰቃይ ቆይታለች እና ብዙ መድኃኒት ይሰጣታል፣ የንግግር ሕክምና ይሰጣታል። አንዳንዴ በጣም ከፍተኛ ደረጃ ደርሷል ይሄ። እና ምንድን ነው፣ ልጄ የሆነ ነገር ብትሆንስ፣ አደጋ ቢደርስባትስ የሚል ነው። ልክ ትምህርት ቤት ስትሄድ አብራት ትሄዳለች፣ አብራት ነው የምትሄደው። ከዛ ታስገባታለች። ከዛ ልክ 9 ሰዓት ሲሆን ትመጣለች። አንዳንዴ በመሀልም ደግሞ high school እያለች በመሀል እየሄደች check ታደርጋለች። ይሄ በጣም severe ሲሆን፣ በጣም ከፍተኛ ደረጃ ሲደርስ ነው የጭንቀቱ መጠን ማለት ልጄ የሆነ ነገር ብትሆንስ የሚል ነው። ከዛ በኋላ ደግሞ እኔ ብሞትስ ልጄ ምን ትሆናለች፣ ማን በዚህ ህመም በቃ በዚህ ጭንቀት መሞቴ ነው፣ ልጄ ምን ልትሆን ነው የሚል አይነት፣ ማን ምን ይውጣታል፣ ማን ያሳድጋታል፣ ምን ትሆናለች፣ መደፈር አደጋ፣ ጥቃት ቢደርስባትስ የሚል አይነት እንትን ይኖራታል። Even campus ገብታ ራሱ ልጅቷ እስከምትቸገር ድረስ ትደውላለች ስልክ፣ class እንዳትማር፣ ሌላ ክፍለ ሀገር ነበር የተመደበችው፣ ወደ አዲስ አበባ አምጥታ move አስደርጋ እንደዚህ እስኪሆን ድረስ ማለት ነው። አንዳንዴ የጭንቀት level ኡ በጣም ከፍተኛ የሆነና በዚህ አይነት መልኩም ሊሆን ይችላል። በጣም ከፍተኛ የሆነና ማለት ነው። እና በጣም ታስቸግራታለች፣ text ታደርጋለች፣ ትደውላለች፣ ገባሽ ወይ፣ ወጣሽ ወይ? ከዛ ትንሽ 5 ደቂቃ 10 ደቂቃ ብታረፍድ በቃ በጣም panic ታደርጋለች። በቃ ፍርሃት ፍርሃት ይሰማታል። ልጄ እንትን አለች ትላለች፣ በር ከፍታ ትወጣለች። ከዛ እንዲህ ሊሆን ነው የሚል አይነት ማለት ነው። Actually ተጓዳኝ የሆነ ሌላ የአእምሮ ህመም አለ፣ ግን በዋነኝነት ጭንቀት level የጭንቀቱ ህመሙ እንደዚህም ሊደርስ ይችላል ለማለት ነው። እና ስለዚህ ቅድም ያልኳቸው 6 ወር እና ከዛ በላይ ከቆየ፣ በጣም ስለ ብዙ ነገሮች አብዝቶ መጨነቅ፣ ስላለውም ስለሌለውም ስላለፈውም ስለሚመጣውም ስላሁኑም ብዙ ነገሮች መጨነቅ፣ እንደገና ደግሞ ከነዚህ ከስድስት ምልክቶች ሶስት ምልክቶች ካሉ ማለት ነው። አንዳንድ ጊዜ restless መሆን፣ እንግዲህ ጭንቀት ላይ ያሉ ሰዎች አይተሽ ከሆነ በጣም restless መቁነጥነጥ አለ፣ አንድ ቦታ ተረጋግቶ አለመቀመጥ አለ። እንዲህ ነው በቃ ይሄ pace ያደርጋሉ፣ on edge ናቸው፣ በቃ ጥድፊያ ላይ ናቸው፣ distracted ናቸው። እንደዚህ አይነት ነገር ሊኖራቸው ይችላል። እንደገና ደግሞ ባህሪ ላይ ደግሞ ከዚህ ከመጨነቁ ስሜት በተጨማሪ irritable ሊሆኑ ይችላሉ። ወይም ደግሞ በትንሽ በትልቁ ቁጣ ቁጣ ማለት፣ መናደድ፣ መበሳጨት እንደዚህ አይነት ነገሮች ይኖራሉ። እንደገና ደግሞ የእንቅልፍ ችግር ሊኖር ይችላል። እንግዲህ ሀሳብ ላይ አይደሉ፣ ማብሰልሰል ውስጥ አይደሉ፣ አንድን ነገር በትኩረት ነገሮችን ለመከወን ይቸገራሉ። Concentrate ማድረግ አይችሉም ነገሮች ላይ፣ ስራዎች ላይ፣ ትምህርት ላይ፣ whatever የሚሰሩት ነገር ላይ concentrate ማድረግ ይቸገራሉ። Irritable ናቸው። እንደገና ደግሞ muscle tension ይኖራቸዋል። ሰውነታቸው በጣም ውጥረት ውስጥ ነው ያለው። All the time አይተሻቸው ከሆነ እዚህ አካባቢ ጭምድድ ያለ ነው። ሲቀመጡ ራሱ የሆነ እንትን አድርገው ነው እንደዚህ አይነት ነገር። አዎ፣ ጡንቻቸው ምናምን እጃቻቸው ምናምን በጣም ግትርትር ያለ ነው። በጣም እንደዚህ አይነት ሊሆን ይችላል። እነዚህ ምልክቶች ይኖራሉ። ከነዚህ ውስጥ እንዳልኩት ቅድም functional impairment ካመጣ ወይም ደግሞ ስራ ላይ የዘውትር የዕለት ተዕለት እንቅስቃሴ ላይ ችግር ካመጣ GAD ሊሆን ይችላል ልንል እንችላለን። አንደኛው የጭንቀት ህመም መገለጫ normal ያልሆነው የምንለው ማለት ነው።
እነዚህ ጠቃሚ ቪዲዮዎች እንዲደርሷችሁ የቃል ፖድካስት ቤተሰብ መሆናችሁን አትርሱ። በየሳምንቱ የሚለቀቁ ቪዲዮዎች እንዲደርሷችሁ የደወል ምልክቷን ተጫኑ። እየወደዳችኋቸው ከሆነ ደግሞ ለሌሎች ለጓደኞቻችሁም share አድርጉላቸው። የነገሮች ሁሉ መሰረት ሀሳብን በአግባቡ ማስተዳደር መቻል ነው። ሀሳቡን በአግባቡ ማስተዳደር የሚችል ሰው ስሜቱን መቆጣጠር ይችላል፣ ድርጊቱንም መቆጣጠር ይችላል። በአንጻራዊነትም የተሻለና የተረጋጋ ህይወት መምራት ይችላል። ሁላችንም ችግሮቻችንን የመፍታት አቅሙ አለን። ሀሳባችንን ግን እንዴት መቆጣጠር እንደምንችል ባለማወቃችን ችግሮቻችንን ለመፍታት ስንቸገር እንስተዋላለን። ሀሳብን የመግራት፣ የማስተዳደር እና ሌሎችም ስልጠናዎች በቃል የስነ ልቦና አገልግሎቶች ተዘጋጅተዋል። እነዚህ ስልጠናዎች በተመለከተ መረጃ ለመውሰድ በ0904 86 00 86 መደወል ትችላላችሁ። እንደዚሁም ደግሞ screen ኣችሁ ላይ ያለውን link በመጠቀም website ኣችን ላይ ሄዳችሁ ሙሉ መረጃውን መውሰድ ትችላላችሁ። Public speaking፣ በጣም ብዙ ሰው ከሞት በላይ የሚፈራው ነገር public speaking ነው። የ social anxiety ውስጥ የምንጠቀልለው ነገር ነው አይደል? Public speaking።
አንድ ላይ ሆኖ ግን specifier አይነት ነገር ነው።
Okay። እስቲ ስለ social anxiety ስ ምን ትለኛለህ? በተለይ teenage ኦች high school ላይ፣ ካምፓስ ላይ ያሉ ልጆች በጣም ተቸግረው ይመጣሉ ብዙ ጊዜ በማህበራዊ ፍርሃት።
አዎ፣ ሌላኛው እንግዲህ አሁን የጤናማ ያልሆነው የጭንቀት ህመምን እያየን አይደል? የጭንቀት መገለጫዎች። ስለዚህ አንደኛው ደግሞ ይሄ ነው፣ social anxiety ወይም ደግሞ የማህበራዊ ፍርሃት ህመም የምንለው ማለት ነው። ስለዚህ እነዚህ የማህበራዊ ህመም ፍርሃት ያለባቸው ሰዎች ብዙ ጊዜ ህዝብ የተሰበሰበበት ቦታ ወይም ብዙ ሰዎች ያሉበት ቦታ ለመሄድ መቸገር ነው አንደኛው። ለምንድን ነው የሚፈሩት? በዋነኝነት ብዋረድስ የሚል ነው። እንደገና ደግሞ ስለኔ የሆነ ነገር አንስተው ቢያዋርዱኝስ፣ ቢያብጠለጥሉኝስ፣ ብሰደብስ፣ negative የሆነ ነገር ብባልስ የሚል አይነት ፍራቻ ነው የሚኖራቸው። ስለዚህ ብዙ ጊዜ ካፌዎች ላይ አያዘወትሩም። ከተቀመጡም ጥግ ላይ ነው የሚቀመጡት። ክፍል ውስጥ ምናልባት አንዳንድ ተማሪዎች በልጅነትሽ አይተሽ ከሆነ ጥግ ላይ ነው የሚቀመጡት። ከሰዎች ጋር ማውራት አይፈልጉም። ሲወጡ ሲገቡ ሰዎች ከወጡ በኋላ ነው የሚወጡት፣ ሰዎች ከገቡ በኋላ ነው የሚገቡት፣ ወይም ደግሞ ቀድሞ ሳይገቡ በፊት እንደዛ ይሆናል እና ይሄ በጣም ሰዎች ምን ሊሉኝ ይችላሉ፣ ሰዎች የሆነ ነገር ሊያደርጉኝ ይችላሉ፣ embarrassed ልሆን እችላለሁ፣ ልዋረድ እችላለሁ፣ እንዲህ ልባል እችላለሁ እያሉ even check ያደርጋሉ environment ኣቸውን፣ አካባቢያቸውን ያያሉ። እንዴ እንዲህ ሊለኝ ይሆን እንዴ፣ እንዲህ ልባል ይሆን እንዴ
የሚያዩት እከሌ እያየኝ ነው እንዴ
የሚል አይነት እንደዚህ በጣም idea of reference አይነት ነገር፣ ስለ እኔ ነው የሚወራው፣ ስለ እኔ ነው የሚል አይነት ነገር ፍራቻ ይኖራቸዋል። በዚህ ምክንያት ምንድን ነው ብዙ ጊዜ public የሆኑ ቦታዎች ላይ ወይም ደግሞ ሕዝብ የተሰበሰበበት ብዙ ሰዎች ያሉበት ቦታዎች ላይ ከመሄድ ይታቀባሉ። ከዛ ቤት ውስጥ ረጅም ጊዜ ያሳልፋሉ። ከሄዱም ደግሞ ቅድም እንዳልነው ከሰዎች ጋር ወይ ከአንድ ሰው ጋር ወይ ከሌላ ሰው ጋር አብሮ የመሄድ ነገር ሊኖራቸው ይችላል። በዚህ ምክንያት እንግዲህ የሚደርስባቸው የህይወት መስተጓጎል በጣም ከፍተኛ ነው። በነገራችን ላይ ትምህርታቸው ላይ effective እንዳይሆኑ፣ ስራቸው ላይ effective እንዳይሆኑ፣ even አንዳንድ ጊዜ ላይ ደግሞ even በዚህ ምክንያት position ራሱ ማደግ ሲገባቸው ስራ ቦታ ላይ እንትን ላይሉ ይችላሉ ማለት ነው። ይህንኑ ፍራቻ ማለት ነው። አንዳንድ ጊዜ እንደዚህ አይነት ትልልቅ ፖዚሽኖች ላይ እንግዲህ ከሰዎች ጋር የሚያገናኝም አይደል? በዛ ምክንያት ይሄንን ፍራቻ በቃ አይ ሰዎች እንትን ቢሉኝስ፣ እንዲህ ቢያደርጉኝስ፣ እንዲህ ቢያደርጉኝስ በሚል አይ እዚሁ ይሻለኛል የሚል የሚሰጣቸውን የስራ እድገት ራሱ የሚተዉ፣ የሚያቆሙ በዚህ በዚህ ምክንያት ይኖራል ማለት ነው። እና እነዚህ ይሄ social anxiety የምንለው 6 ወርና ከዛ በላይ ከቆየ፣ እንደዚህ አይነት public ቦታዎች ላይ ሁለትና ከዛ በላይ የሆኑ public ቦታዎች ላይ የሚፈሩ አይነት ከሆነ፣ ሰዎች የተሰበሰቡበት ቦታ የሚፈሩ አይነት ከሆነ፣ ብዋረድስ፣ negative ነገር ስለኔ፣ አሉታዊ ነገር ስለኔ ቢወራስ ቢነገርስ የሚል አይነት እሳቤ ስለሚኖራቸው ዋናው theme ኡ ይሄ ነው። እንዲህ ብደረግስ የሚል አይነት ነገር ነው። ስለዚህ ከዛ ፍራቻ ራስን ማግለል፣ መሸሽ፣ ኃላፊነቶችን አለመውሰድ፣ ብዙ ብዙ ነገሮችን መተው፣ ለዚህም ደግሞ ለሌሎች ሌሎች ነገሮች ተጋላጭ ያደርጋቸዋል፣ ውጤታማ እንዳይሆኑ ያደርጋቸዋል ማለት። 6 ወር ከዛ በላይ በሚቆይበት ጊዜ እንዳልነው ስራዎቻቸውን በስርዓት መከወን የማይችል ከሆነ፣ ከአቅም በላይ በሚሆንበት ጊዜ፣ interpersonal relation ኣቸው፣ ከሰው ጋር ያላቸው ተግባቦትና መስተጋብር በጣም affected የሚሆን የሚጎዳም ቢሆን፣ እንደገና ደግሞ ይሄ ነገር በጣም የሚያስጨንቃቸው ከሆነ ይሄ social anxiety ወይም ደግሞ የማህበራዊ ፍራቻ ህመም ነው ብለን እንሰይመዋለን ማለት ነው። ከዚህ ውስጥ አንዱ ቅድም እንዳልነው social anxiety ሌሎች ቦታዎች ላይ ደህና ይሆናሉ፣ normal ናቸው። እንዳልነው ቅድም public ቦታዎች ላይ ምንም አይጨንቃቸውም። ካፌም ሲቀመጡ የትም ቦታ በሚሆኑበት ጊዜ ሰላም ናቸው። ግን ደግሞ ልክ presentation በሚኖርበት ጊዜ ራሳቸውን ብዙ ሰዎች ራሳቸው present የሚያደርጉበት ወይም በሚያቀርቡበት ጊዜ ይሄ ፍርሃት ሊኖራቸው ይችላል ማለት ነው።
ትኩረት እነሱ ላይ ሲሆን
ሙሉ በሙሉ አይኖች ሁሉ ወደ እነሱ በሚሆኑበት spot ቦታዎች ላይ በሚሆኑበት ጊዜ እንደዚህ አይነት ነገር ሊኖራቸው ይችላል። ይሄ performance anxiety የምንለው በአብዛኛው ብዙ ሰዎች ላይ performance anxiety level ኡ ይለያይ እንጂ የሆነ ያህል ይኖረናል እንደዚህ አይነቱ ማለት ነው። ግን በጣም ከፍተኛ በሚሆንበት ጊዜ በዚህም አይነት መልኩ ሊገለጽ ይችላል፣ ሊቀርቡ ይችላሉ፣ ሕክምና ቦታ ላይ ሊመጡ ይችላሉ ማለት ነው። እና ብዙ ጊዜ public ቦታ ላይ even አንዳንድ ጊዜ ምን እስከ መሆን ድረስ ሊሆን ይችላል፣ እስከ መቅረት ሊሆን ይችላል።
መቅረት።
ስብሰባውን መቅረት ሊሆን ይችላል። ወይ presentation ሲኖር እንደምንም አድርገው በቃ ከሌላ ሰው ጋር ተመቻችተው ምን አድርገውም የሆነ ለማስቀረት ቀይረው እንደዛ ነገር በቃ እንዲህ ሲገፉ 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 ይመጡና even ትልልቅ ፖዚሽኖች ላይ እንደዚህ እንትኖች ላይ በጣም መንተባተብ፣ መቸገር፣ ከአቅም በላይ የሚሆን፣ even አንዳንድ ጊዜ ደግሞ እነዚህ መድኃኒቶችን ይወስዳሉ ለ performance እንትን እንዲያደርጋቸው ከ30 ደቂቃ በፊት እንደዚህ መድኃኒቶችን ይወስዳሉ። ስለዚህ ይቺ ፍርሃታቸውን እንትናቸውን እንዲቀንስላቸው ማለት ነው።
ግን effective ነው?
አዎ፣ ለተወሰነ specific ለሆኑ ቦታዎች ላይ እንጠቀማለን። Effective ነው የምንሰጠው መድኃኒት ማለት ነው። እነዚህ የተወሰኑ መድኃኒቶች አሉ። ያው ስንጠቅስ ደግሞ ሄደው እንዳይገዙ። ስለዚህ ዋናው ችግር አይፈታውም።
ዋናውን ችግር ግን አይፈታውም።
ብዙ ጊዜ እኛ ከመድኃኒት ይልቅ በ therapy ነው፣ የንግግር ሕክምና ነው prefer የምናደርገው unless ከሌሎች ተጓዳኝ የጭንቀት ህመሞች ወይም ደግሞ ሌላ የአእምሮ ህመም ጋር ከሌለ በስተቀር መድኃኒት prefer አናደርግም። ስለዚህ በዋነኝነት የንግግር ሕክምና ላይ ነው prefer የምናደርገው ማለት ነው። ይሄ ቅድም እንዳልሽው በልጅነታቸው እንደዚህ እንዴት ነው ተጋላጭ ሊሆኑ የቻለው የሚለውን ስንመለከት በልጅነታቸው ቤት ውስጥ አካባቢ ሊሆን ይችላል። እንትን የሚደረጉ የሆነ ነገር ሲሰሩ ዝም በል እንዳታርግ የሚባሉ፣ ትምህርት ቤት ሲሄዱ ምናልባት bully የሚደረጉ፣ የሚሰደቡ፣
እንዲሸማቀቁ
እንዲሸማቀቁ የሚደረጉበት ሁኔታ አለ። ያ ያድግ ያድግና ብዙ ጊዜ ራሳቸውን isolate ያደርጋሉ። ከዛ ከፍ እያለ ከፍ እያለ ሲመጡ እኔ እንዲህ ነኝ የሚል አይነት እሳቤ ውስጥ ይገባሉ።
እኔ አልችልም፣ ስለዚህ ሰዎች እኔን እንደዚህ የሚያደርጉኝ በዚህ በዚህ ምክንያት ነው የሚል አይነት እሳቤ ውስጥ መጥቶ መጨረሻ ላይ የማህበራዊ ፍራቻ ተጠቂ ሊሆኑ ይችላሉ ማለት ነው። ስለዚህ young ኦች ላይ ነው ይሄ ብዙ ጊዜ common የምናየው። እድሜያቸው 10ዎቹ ላይ ያሉ ወጣቶች ላይ፣ 20 ቤት ውስጥ፣ 30 ቤት ውስጥ ሊሆን ይችላል፣ እንደዚህ ተጠቂ ሊሆኑ ይችላሉ። እንግዲህ በኋላ ላይ ሕክምናውን እንመጣበታለን። ይሄ አንደኛው ነው ማለት ነው። ከዚህ ጋር ተያይዞ ምናልባት ሌሎችም በጣም ብዙ በርካታ የጭንቀት ህመም መገለጫዎች አሉ። ቅድም እንዳልነው agoraphobia እንዳልነው ብዙ open space ኦች ላይ፣ በጣም market ውስጥ በጣም crowded የሆነ ቦታ ወይም ደግሞ በጣም የተጨናነቀ ቦታ ላይ፣ ባስ ውስጥ የታፈነ ቦታ ላይ፣ እንደገና አንዳንድ ጊዜ ደግሞ ሊፍት ውስጥ ምናምን ሊሆን ይችላል። የሆነ ነገር ተፈጥሮ በኋላ ማምለጥ ቢያቅተኝስ የሚል አይነት ይሄ agoraphobia የምንለው አይነት ማለት ነው። እንደዚህ አይነት የጭንቀት ህመም መገለጫዎችም ሊኖሩ ይችላሉ። በርካታ ናቸው፣ ግን በዋነኝነት እነዚህ ናቸው። ወደ ክሊኒካችን መጥተው፣ ወደ ሆስፒታል፣ ወደ አእምሮ ሕክምና መጥተው የምናገኛቸው እነዚህን ነው። Panic disorder ን ወይም ደግሞ ድንገተኛ ሽብረት ወይም ደግሞ የመሸበር ህመም የምንለው፣ generalized anxiety disorder የምንለው፣ ጠቅላላ ወይም አጠቃላይ የጭንቀት ህመም የምንለው፣ social anxiety የምንለው በተለያየ አይነት መልክ መልኩን ቀይሮ በዛ አይነት መልኩ ሊመጡ ይችላሉ።
ልክ ነህ። እኔም በብዛት እንደው anxiety ምን አይነት anxiety ነው ያለው ቢባል በብዛት ከነዚህ ከሶስቱ አይወጣም። ሌሎችም ይኖራሉ፣ ግን በብዛት እነዚህ ናቸው መገለጫዎቹ ማለት ነው።
ውጭ ሀገር ላይ ለምሳሌ አሁን common የምንለው ግን specific phobia ናቸው ወይም ደግሞ በጣም ከፍተኛ የሆነ ፍራቻ ያለባቸው ናቸው። ግን እነሱ ወደ ክሊኒክ የሚያስመጡ አይደሉም። ብዙ ጊዜ situational ናቸው።
Situational ስለሆኑ አብዛኛው ሰው ያንን situation avoid በማድረግ ለራሱ መፍትሄ ያበጃል ማለት ነው።
ሁሌ አይጥ ውስጥ የሚኖር የለም፣ ሁሌ እባብ እንትን የሚያደርግ የለም ማለት እንደዛ ሲሆን ነው፣ ከመጠን በላይ በሚሆንበት ጊዜ ነው። እና ሁሌ ከፍታ ቦታ ላይ እንትን የሚያደርግ የለም። እንደዚህ አይነት situational ናቸው፣ ወቅታዊ ናቸው። ያ ልክ ከዛ avoid ሲደረግ፣ ከዛ ቦታ ላይ ሲወጣ ወደ normal ስለሚመጡ ነው እንጂ commonest one ብዙም ስለሆኑ ፍራቻዎች ከ100 በላይ ሊሆኑ ይችላሉ እነዚህ phobia የምንላቸው። ስለዚህ እነሱን ብንደምራቸው ብዙ ሰው ላይ ይኖራል። Majorly የጭንቀት ህመም ከምንላቸው ውስጥ አንዱ የሚጠቀስ ነው። ግን በዋነኝነት እንዳልሽው ክሊኒክ ላይ ወይም ደግሞ ሕክምና ፈልገው እርዳታ ፈልገው ከሚመጡ common የሚታዩ ዋና ዋናዎቹ እነዚህ ናቸው።
በ impact ም ደግሞ ይሄኛው impactful ነው፣ because avoid አታረገውም ሁሉን ነገር።
እውነት ነው።
ያኛው situation based ስለሆነ ያንን situation avoid ታደረገው ይሆናል። ይሄ ግን ሙሉ ህይወትን ነው የሚይዝብህ ማለት ነው። እና እነዚህ ናቸው። Okay፣ ህክምናቸው ምንድን ነው? Therapy ብለሃል። Medications አላቸው ወይ ወይስ ምን አይነት አማራጮች ናቸው ያሉት?
ስለዚህ እንደ አጠቃላይ እንያቸው። Anxiety disorder የምንላቸው ወይም ደግሞ የጭንቀት ህመም የምንላቸው ህክምና አላቸው። Good thing is ህክምና አለው። ህክምና አማራጮችም አሉ። ስለዚህ በዋነኝነት እኛ የምንሰጠው ህክምና የንግግር ህክምና፣ የመድኃኒት ህክምና አለ። እንደየደረጃው እንደየሌሎች ተጓዳኝ ህመሞች የምናያቸው ነገሮች አሉ። Individual based ነው። ምናልባት አንዳንድ ሰዎች ላይ prefer የምናደርገው መጀመሪያ ላይ መድኃኒት ሊሆን ይችላል። አንዳንድ ሰዎች ላይ ደግሞ severity ውን አይተን ወይም ደግሞ የጭንቀቱን መጠን አይተን፣ እድሜ አይተን፣ ጾታ አይተን፣ የእድሜ እንደገና ደግሞ ተጓዳኝ የሆኑ ህመሞች አሉ ወይ፣ ተጓዳኝ ስር የሰደዱ ሌሎች የአካላዊ ህመሞችስ አሉ ወይ የሚለውን፣ social support አላቸው ወይ፣ ብዙ ነገሮች፣ ሱስ አለ ወይ። ሌላ ቅድም የረሳነው ነገር ምንድን ነው? እነዚህ ነገሮች ፍርሃቶች ብዙ ጊዜ ወደ ምንድን ነው የሚመሩን? አንዳንድ ጊዜ comorbid ናቸው። ተጓዳኝ የሱስ ህመምም ሊሆን ይችላል፣ ወይም ደግሞ addiction ውስጥ ሊገቡ ይችላሉ። ብዙ ጊዜ ፍርሃት ጋር ተያይዞ ድፍረት ለማግኘት አልኮል ነው አይደል? አልኮል መጠጥ ሱስ ሊሆን ይችላል።
ለምሳሌ ማህበራዊ ፍርሃት ላይ እኔ እኮ ትንሽ ከቀመስኩ በኋላ እንደ ሰው መሳሰላለሁ ሊሉ ይችላሉ።
አረቄ ጠጥተን ቢሆን እንደዚህ አድርግ ምናምን ይባላል ብዙ ጊዜ እና ደፋሩ ምናምን ይባላል። እና ሰዎች ያቺን ድፍረት ለማግኘት ሱስ ውስጥ አይነት እንትን ሊሆኑ ይችላሉ። የጭንቀቱ በጣም በሚበረታበት ጊዜም ከዛ ጭንቀትና ከሚወተውት ሀሳብ ለመውጣት ሲሉ ሱስ ውስጥ የሚገባሉ። Common ነው ብዙ ጊዜ። ስለዚህ እነዚህ ነገሮችንም እናያለን፣ ተጓዳኝ የሆኑ ነገሮችንም ማለት ነው። ስለዚህ ብዙ ነገሮችን ካየን በኋላ ነው ይሄ ሕክምና መድኃኒት ሕክምና ነው የሚያስፈልገው፣ የንግግር ሕክምና ነው ወይስ ሁለቱንም ነው ወይ የምንሰጠው የሚለውን ማለት ነው። እንግዲህ በዋነኝነት የመድኃኒት ሕክምና ስንል ለሁሉም ማለት ይቻላል ለድብርት የምንሰጣቸው የ antidepressant የምንላቸው ግን ደግሞ ለጭንቀትም የሚሆን መድኃኒቶች ናቸው። ምክንያቱም የ brain ላይ ያለው ወይም ደግሞ የአንጎል ንጥረ ነገሮቹ በ anxiety ም ጊዜ፣ በጭንቀትም ጊዜ፣ በድብርትም ጊዜ የሚኖሩት response ኦች ወይም ደግሞ ምላሾች ተመሳሳይ ስለሆኑ፣ ተመሳሳይ ሆኖ ግን ቦታዎቹ ይለያያሉ። ለዛ ስንሰጥ effective ናቸው ብዙ ጊዜ ማለት። ስለዚህ antidepressant ወይም ደግሞ ጸረ ድብርት ልንላቸው እንችላለን። መድኃኒቶችን እንሰጣለን። እንደገና ደግሞ ሌሎችንም ቅድም እንዳለው ደግሞ performance ሲኖር ደግሞ ሌሎች የምንሰጣቸው መድኃኒቶች ይኖራሉ። በተጨማሪ ደግሞ ብዙ ጊዜ እነዚህ anxiety ውስጥ ያሉ severity ያቸው መጠነኛ ከሆነ፣ ሌሎች ተጓዳኝ ነገሮች ከሌሉ prefer የሚደረገው የንግግር ሕክምና ነው። ከንግግር ሕክምና እንግዲህ cognitive behavioral therapy የምንለው ይኖራል። Exposure therapy የምንለው ይኖራል። በተለይ ደግሞ panic ላይ ሲሆን ደግሞ ይሄ ውስጥ ለምሳሌ ታካሚው ውስጥም ሆነው የንግግር ሕክምና ቦታም ሆነው panic induce ልናደርግ እንችላለን። ስለዚህ ከዛ ምንድን ነው፣ ምን ተፈጠረ፣ ምን አለ? ምክንያቱም ዋናው ችግራቸው ብዙ ጊዜ panic ላይ control አጣለሁ ወይም ደግሞ ልሞት እችላለሁ የሚል ነው። ስለዚህ እዛ ቦታ ላይ induce አድርገን ምን ተፈጠረ ብለን ያንን በ CBT ወይም ደግሞ በ cognitive behavioral therapy የአስተሳሰብ ላይ እንሰራለን፣ behavior ላይ እንሰራለን። በዋነኝነት ደግሞ ብዙ ጊዜ በቀላሉ እነዚህ እንደዚህ አይነት የጭንቀት ህመም ያለባቸው ሰዎች ሁሉም ሰው ቢያደርገው ተብሎ የሚመከሩ ነገሮች አሉ። ስለዚህ ቅድም እንዳልነው ጭንቀት common ነው ብለናል። Normal የዕለት ተዕለት እንቅስቃሴያችን ውስጥ የሚፈጠሩ ነገሮች ናቸው። ግን እንደዚህ አይነት ነገሮች በሚፈጠሩበት ጊዜ ብዙ ጊዜ እኛ የምንመክረው ምንድን ነው? Even ከ CBT አንደኛው እንትን ከ cognitive behavioral therapy physiologic treatment ከምንለው ውስጥ relaxation exercise ወይም ደግሞ ሰውነትን ዘና ማድረግ፣ አእምሮን ዘና የማድረግ እንትን ናቸው። ሲታዩ በጣም ቀላል ይመስላሉ፣ ግን ደግሞ በጣም በጣም የማረጋጋት አቅም አላቸው። በዛ ሁኔታ ላይ የማረጋጋት ሁኔታ ይኖራቸዋል። በዕለት ተዕለት እንቅስቃሴያችንም ላይ፣ በዕለት ተዕለት ህይወታችንም ላይ ብንጠቀማቸው ይሄ የጭንቀት level ኣችን ሰላማዊ የመኖር፣ አእምሯችን ከሀሳብ ከሚያብሰለስሉ ነገሮች እርፍ የምንልበት እንዳልነው እነዚህ ነገሮች። ስለዚህ የመጀመሪያው breathing exercise ነው ወይም ደግሞ ያተነፋፈስ deep breathing ወይም ደግሞ diaphragmatic breathing የምንለው ነው። እሱን ነው ብዙ ጊዜ anxiety ካለ ያንን እንዲሰሩ የምናደርገው። እሱን ምናልባት ሌሎች ቪዲዮዎችን መመልከት ይችላሉ። Box breathing የምንለው ይኖራል። ለዚህ እዛ ላይ አተነፋፈስ በጣም እንትን በሚልበት ጊዜ ሰውነት relax ይሆናል። ግትርትር ያሉ ጡንቻዎች፣ የተወጣጠሩ ጡንቻዎች relax ያደርጋሉ። የተወሰነ ደግሞ እዚያ አካባቢ ጋር tight የሆነው፣ chest አካባቢ tight የሆነው relax እያደረገ ወይም ደግሞ ዘና እያለ ይመጣል ማለት ነው። ለተወሰነ ጊዜ ያ የማረፍ ነገር ወይም ደግሞ ከጭንቀት የመገላገል የመላቀቅ ነገር ይኖራል። ብዙ ጊዜ tension ስንሆን፣ ፈተና ሲበዛ፣ ብዙ ብዙ activity ዎች ሲበዙብን ይህንን ብናደርግ ራሱ በ normal ጊዜ በጣም ውጤታማ ነው። ጥሩ አይነት እንትን ነው፣ ተሞክሮ ነው።
ብዙ ሰዎች ለውጥ የሚያመጣ አይመስላቸውም፣ ግን physiology going behind this አይደለ? ትንፋሽ፣ ረዥም ትንፋሽ በምንወስድበት ጊዜ በምን መልኩ ነው ሰውነታችን የሚረጋጋው? No, this is cheesy፣ ዝም ብሎ መሟዘዝ ነው ብሎ የሚያስቡ ሰዎች አሉ።
ግን አይደለም።
አይደለም። What's going on፣ እንደዛ ስንተነፍስ ከበስተጀርባ ምንድን ነው ያለው የሚለው ነገር መረዳት ያስፈልጋል።
እንግዲህ ቅድም ለማስረዳት እንደሞከርነው stress በሚኖርበት ጊዜ፣ anxiety በሚኖርበት፣ fear በሚኖርበት ጊዜ የነርቭ ክፍሎች አሉ። Sympathetic፣ parasympathetic የምንላቸው ማለት sympathetic fight flight ነው፣ አምልጥ፣ ከዛ ወይም ደግሞ ተጋፈጠው አይነት ነገር ነው። Parasympathetic ደግሞ እርፍ እንድንል የሚያደርገን ነው። እዛ ውስጥ ይሄንን breathing exercise በምንሰራበት ጊዜ ያንን ነው activate እያደረግን ያለ ነው። አየር ስናስገባ ስናስወጣ በደንብ አይነት ሰውነታችን ቅልል እያለ ይመጣል። የማረፍ አይነት sense ይሰጠናል። ስለዚህ ትክክለኛ evidence based ነው፣ physiologic ነው ወይም ደግሞ አካላዊ ምላሾች ናቸው። በዛ እናደርጋለን። ሌላኛው muscle relaxation ወይም ደግሞ progressive muscle relaxation የምንለው ነው። እነዚህ በጣም ከላይ ጀምረን እንግዲህ ቅድም እንዳልነው አንደኛው የ anxiety ወይም ደግሞ የጭንቀት ምልክቶች ውስጥ ይሄ ጡንቻ መወጣጠር ነው። ስለዚህ ይሄ የተወጣጠረውን ጡንቻ እያንዳንዱ ቦታ ላይ relax እንዲያደርጉ ማድረግ፣ ከዚህ ጀምሮ ሰውነታቸውን፣ shoulder ኣቸውን፣ እያንዳንዱን እጆቻቸው ላይ ያሉትን እያንዳንዱን ጡንቻዎች ቀስ እያሉ progressive እንደ ስሙ እስከ እግር ጥፍራቸው ድረስ ይሄንን ቢያንስ 5-10 ደቂቃ አንድ ጊዜ ቢሰራ በጣም በቃ ይሄ ሰውነት ላይ ያለው የአካላዊ ምልክቶቹ ቀስ እያሉ እንትን እያደረጉ ይመጣሉ። ይሄንን ልምምድ ማድረግ፣ practice ማለት የዕለት ተዕለት እንቅስቃሴያችን ላይ ሁላችንም ብንሆን ሳይሆን ራሱ እንደው relax ለማድረግ ራሱ ማለት ነው።
ጭንቀት ስለመጣ ሳይሆን
እነዚህ ነገሮች ብንጠቀማቸው በጣም ውጤታማ ናቸው።
Definitely። እንደውም ለተመልካቾች እንዲያግዛቸው አንድ የ PMR ቪዲዮ የሚያሰራ ወይ link እናደርግላቸዋለን እዚህ YouTube የምንለቀው ስር፣ በ normal day to day life ኣቸው ቁጭ ብለው ያንን እየሰሩ መላመድ ይችላሉ ማለት ነው። ድንገት ጭንቀት ቢመጣ Let me do PMR ስንል ከየት ነው መጀመሪያው፣ እንዴት ነው ብለን አንነሳም። የኛ አካል ይሆናል ማለት ነው። So እንኳን አነሳው።
ሌላኛው ደግሞ ብዙ ጊዜ ያው እንዴት ነው እኛ ለውጥን የምንፈልገው? እንግዲህ ይሄ instant የሆነ እንትን ነው የምንፈልገው፣ ቅጽበታዊ የሆኑ ለውጦችን ነው የምንፈልገው። ብዙ ጊዜ እንደ ባህሪያችንም እንደዛ ነገር ነው። ግን አዎ፣ ለምሳሌ አሁን ሰውን exercise ስራ ወይም ደግሞ እንቅስቃሴ አድርግ ቢባል እንዴት ሆኖ ይላል።
ቶሎ ቶሎ።
ምክንያቱም effect ኡን አናየውም። እና exercise ማድረግ በራሱ፣ walk ማድረግ፣ like simple walk፣ 15 minutes walk፣ እንደዚህ ሰውነታችንን እንቅስቃሴዎቻችንን እንዳልነው ቅድም anxiety is not always about ይሄ emotional የሆነው ብቻ አይደለም፣ physical ም ነው፣ አካላዊም ነው ብለናል። እና አካል ሲንቀሳቀስ relax ሲሆን አብሮ እነዚህ ነገሮች integrated ናቸው፣ አንድ ላይ ያሉ ናቸው። ስለዚህ exercise እንዲያደርጉ ማድረግ፣ ከምንም በላይ ደግሞ አካላችን ላይ የሚሰሙ ምልክቶችን aware መሆን ወይም ደግሞ ምን እየተሰማኝ ነው የሚለውን ለማወቅ መሞከር ነው። አንዳንድ ሰዎች ይሄ ነገር ጭንቀት ይሁን ፍርሃት ይሁን ንዴት ይሁን ሰዎች ይህንን ነገር ላይ አይሰማቸውም ወይም ደግሞ feel አያደርጉትም ወይም understand ለማድረግ
የሆነ ነገር ሆነዋል ነው እንጂ ምንድን ነው የሚለውን አያዳምጡት።
ብዙ ጊዜ አይተሽ ከሆነ ጨጓራዬን አመመኝ ነው የምንለው። Behind that ጨጓራ ግን ንዴት ይሁን ጭንቀት ይሁን ውጥረት ይሁን ምን እንደሆነ አናውቀው። ስለዚህ እሱን aware እንዲሆኑ፣ ከዛ እየተሰማቸው ያለውን ነገር ሁልጊዜም ቢሆን ሰውነታቸው ላይ የሚሰማቸውን የትኛውን ምልክት ነክተው ምን እየተሰማኝ ነው የሚለውን ማወቅ። በነገራችን ላይ ይሄ በጣም እንትን ነው፣ ንግግር ሕክምና ላይ የምንጠቀማቸው ነገሮች ናቸው። በተለይ not only anxiety ላይ፣ የሰውነት ላይ somatic symptom disorder የምንላቸውን ሰዎች በ emotion ኣቸውን ካለመረዳታቸው የተነሳ ወይም ስሜታቸውን ምን እየተሰማቸው እንደሆነ ካለመረዳታቸው የተነሳ አእምሮ ምን ያደርጋል? ቻናል ያደርጋል ወደ ሰውነት ማለት ነው። ወደ body channel ያደርጋል። ሊሸመቅቀን ይችላል። Back pain ሊሆን ይችላል። ሌሎች መደንዘዝ ሊሆን ይችላል።
መደንዘዝ ሊሆን ይችላል።
የትኛው የውስጥ ህመሞች ሊሆኑ ይችላሉ። ጨጓራ ምናምን የተለያዩ አይነት ህመሞች ሊሆኑ ይችላሉ። እንደዛ አይነት በዛ አይነት manifest ሊያደርግ ይችላል። ይሄ ምን ከመሆን ነው? ስሜቶቻችንን ካለመረዳት፣ ካለመስማት፣ ምን እየተሰማን ነው የሚለውን ካለማወቅ ነው። እና ይሄ ከልጅነት ጀምሮ ወላጆች ሲናደዱ ንዴት አሁን ተናደሃል baby ብሎ ማለት፣ እየተናደደ ከሆነ የተበሳጨ ካለ ስሜቱን express ማድረግ እንዲችል ወይም ደግሞ እንዲገልጽ ማድረግ መቻል ነው። አለበለዚያ ያድግ ያድግና ስሜት መገለጽ አይችልም። ሁልጊዜ ምን ይሆናል? ወደ ሰውነት ቻናል ይደረጋል። ስለዚህ በሰውነት ይገለጣል ማለት ነው። ስለዚህ ሰውየው ሰላም ይሆናል። ማልቀስ ባለበት ሰዓት አያለቅስም፣ ወይም መናደድ ባለበት ሰዓት አይናደድም። ግን ሌላኛው አካሉ እየበገነ ነው፣ ወይ እዚህ አካባቢ ጭንቅላት ራስ ምታት፣ ወይ የሆነ አካል ላይ የማቃጠል ስሜት ሊሰማው ይችላል፣
ወይ BP ከፍ ይላል።
እነዚህ ነገሮች ሊኖሩ ይችላሉ ማለት ነው። ስለዚህ እነዚህ ነገሮች በጣም አስፈላጊ ናቸው። የሚሰማንን የ physical ወይም ደግሞ አካላዊ ስሜቶች በደንብ ማወቅ ነው። ስለዚህ በቀላሉ common ማድረግ የምንችላቸው ናቸው። በጣም ከፍ ሲልና ከመጠን በላይ ከቁጥጥር ውጭ በሚሆኑበት ጊዜ ደግሞ ወደ ባለሙያ ብቅ ብሎ ደግሞ ያለውን ነገር መናገር፣ ንግግርም ሕክምናም ካስፈለገ የንግግር ሕክምና፣ የመድኃኒትም ሕክምና ካስፈለገ የመድኃኒት ሕክምና አስፈላጊ ናቸው። ስለዚህ መታከም ይችላሉ። ከዛም ደግሞ መዳን የሚቻልበት አማራጮች አሉ።
በጣም በጣም easily controlled። ብዙ ሰዎች ወደ አራት session አምስት session ከመጡ በኋላ እንዲህ በቀላሉ እንደምላቀቀው አላወቅኩኝም ነበር ይላሉ። ጭንቀት ሲገዝፍ የመጨረሻው ከባድ ነገር ውስጥ የገባ ነው የሚያስመስልህ፣ የሆነ የማይነሳ ነገር ላይ የተከመረ፣ ግን tool ኦቹን ደግሞ ትክክለኛ መሳሪያዎቹን ተጠቅመህ ደግሞ ስታስወግደው ወይ ለዚሁ ነው እንደዛ ተጨንቄ የነበረው መምጣት እየቻልኩ ይላሉ። እና yeah, trust us፣ በጣም መታከም የሚችል ነገር ነው። እነዚህን ነገሮች አድርጋችሁ የማትወጡት ከሆነ እና የዕለት ተዕለት ህይወታችሁን የሚይዝባችሁ ከሆነ ሁሌም ከባለሙያ ጋር መስራት ይመከራል ማለት ነው። የ lifestyle ኣችሁን ግን የኑሮ ዘይቤያችሁን ግን ቀይሩ ነው ያልካቸው ማለት ነው። እንቅስቃሴ አድርጉ፣ አተነፋፈሳችሁን አስተካክሉ፣ PMR ስሩ ነው ያልከን ማለት ነው። እንደ principle ወይም እንደ philosophy፣ philosophy ትወዳለህ ወይስ ብዙም አትወድም?
በጣም ደስ ይለኛል።
ደስ ይላል አይደል? እንደው ስለ ጭንቀት በጣም ብዙ ፈላስፋዎች ተናግረዋል እና ምናልባት እንደ principle ለራስም የምትጠቀመው ነገር ካለ፣ because ጭንቀት ሰውኛ ነው ብለሃል፣ ሁላችንም ጋር ያለ ነገር ነው። የምወደው ይሄ ነገር ለእኔ ይረዳኛል ወይ ለሰዎችም እመክረዋለሁ የምትለው ነገር ካለ እስኪ።
እንግዲህ ይሄ personal ነው። ስለዚህ ሙያዬን እንትን የሚል አይደለም፣ ይሄ የአእምሮ ሕክምናም አይደለም፣ የእንትንም አይደለም።
አይደለም፣ አይደለም።
ግን ምናልባት ለሰዎች discuss ም ለማድረግ ሰዎች ከዚህ ውስጥ pick የሚያደርጉት ነገር ካለ በሚል ነው። እንግዲህ በየዘመናቱ እንግዲህ የፍልስፍና ሀሳቦች ይነሳሉ። አሁን ዘመን ላይም ደግሞ በፊት የነበሩ በተለይ stoicism በጣም አሁን now በደንብ ይሄ በተለይ ethics ጋር፣ ከስነ ምግባር ጋር፣ ዲሲፕሊን ጋር ተያይዘው የሚነሱ ነገሮች አሉ። ስለዚህ የ Stoicism ን የተወሰኑ ሀሳቦችን የምጋራቸው አሉ። በተለይም ደግሞ ከ anxiety ጋር፣ ከጭንቀት ጋር፣ ከጭንቀት ነፃ የሆነ ህይወት መኖር አንችልም፣ ግን ደግሞ ጭንቀትን ደግሞ ቀንሰን ደግሞ የተሻለ ህይወት ደግሞ ማድረግ እንችላለን። ያንን ጭንቀቱን ወይም ደግሞ ጫናውን ደግሞ ወደ productive የሆነ አይነት መቀየር የምንችልበት አማራጮች አሉ። እንግዲህ Stoicism ን የተወሰነ discuss እናድርግና።
Stoicism ምንድን ነው?
Stoicism ምንድን ነው?
አንደኛ አድናቂ ነኝ።
እሺ። ስለዚህ Stoicism ን የሚባለው አንደኛው የ Hellenistic የሚባል የፍልስፍና አይነት ውስጥ ያለ ነው። ከግሪክ አካባቢ የመጣ ነው። ከ300 ዓመት ከክርስቶስ ልደት በፊት የነበረ ነው። በተለይ ደግሞ ልክ ሶቅራጥስ ከሞተ በኋላ እንግዲህ የሶቅራጥስ ፍልስፍናዎች ተበታትነዋል እና diffuse አድርገው ነበር አንዱ አንዱ ጋር፣ አንዱ አንዱ ጋር። ከዛ ውስጥ አንደኛው wing Hellenistic የሚባለው ነበር። ከዚህ ከ Hellenistic ውስጥ ደግሞ ይሄ skepticism፣ እንደገና ደግሞ Stoicism እና hedonism የሚባልም ደግሞ አለ። ይሄ pleasure፣ hedonic ማለት pleasure ነው። እንደዚ አይነት ነገር አለ እና ከዛ ውስጥ Stoicism ወይም Stoicism የምንለው Stoic እንላቸዋለን እነዚህ ሰዎች። ብዙ ጊዜ ስንመለከት አሁን Stoicism ሲነሳ ብዙ ሰዎች የሚሉት ምንድን ነው? ይሄ ስሜት አልባ የሆነ ህይወት፣ ምንም ስሜት የደነዘዙ ወይም ደግሞ ምንም የማይሰማቸው አይነት ተደርገው ነው የሚቆጠሩት ብዙ ጊዜ። Stoic፣ አንድ ሰው stoic ነው ከተባለ በቃ ይሄ numb የሆነ፣ ለ external ነገር ምንም ምላሽ የማይሰጥ፣ emotionless የሆነ ወይም ደግሞ ስሜት አልባ የሆኑ አይነት ሰዎች ተደርገው ነው የሚቆጠሩት። ግን እንደዛ አይደለም። Deep down ደግሞ በጣም ብዙ የ Stoicism እንትኖች በጣም ብዙ ልንጠቀምባቸው የምንችላቸው፣ ለህይወት principle የምንጠቀማቸው ሊኖሩ ይችላሉ። Stoicism እንግዲህ ከዛ አካባቢ የመጣ ነው። ዚኖ or የሚባል ሰው ነው። ስሙን እንትን ካላልኩ ዚኖ አይደል? ዚኖ የሚባል ሰው ነው የዛን ጊዜ ላይ
ያስጀመረው
እና ግሪክ አካባቢ ላይ እንዴት ነው የተጀመረው? እንዳልነው Hellenistic የሶክራተስን የሚሰማ እንትን ያደርግና እዛ የግሪክ አካባቢ ጋር ሳይፕረስ የሚባል ቦታ ላይ፣ ግሪክ እንግዲህ አይተሽ ከሆነ building ኦች አሉ፣ የ painting የ art ቦታዎች ናቸው። እና እዛ ቦታ ላይ ይሄ Stoic የሚለው ስሙ ራሱ በረንዳ ማለት ነው በግሪክ እንትን። Stoic ፖይኪላ የሚባል ቦታ ነው። Painting ያለበት በረንዳ አካባቢ ጋር እንደዚህ አይነት ስዕሎች ምናምን ተደርገው ሰዎች admire የሚያደርጉበት ነው። ግን ያኔ ዚኖ ምን ያደርግ ነበር? እዛ በረንዳው ጋር ቆሞ ይሄንን የ Stoicism ን ፍልስፍና ያራምድ ነበረ፣ ይናገር ነበር፣ preach ያደርግ ነበረ። ከዛ በኋላ የመጣ ነው። እና Stoicism ን ስንል እንግዲህ ብዙ ሰዎች ቅድም እንዳልነው ethics ወይም ደግሞ ከስነ ምግባር ጋር፣ ከሞራል ጋር የሚገናኘውን ብቻ ነው ልክ የሆነ ያልሆነ፣ እውነት ውሸት የምንለው እንደዚ አይነት ነገሮች ጋር ብቻ ነው የሚያያይዘው።
ያልሆነ
ግን የ Stoicism አነሳሱ መጀመሪያ አካባቢ ጋር ሶስት wing ኦች ናቸው ያሉት። ይሄ logic፣ physics እና ደግሞ ቅድም እንዳልነው ethics የምንለው ማለት ነው። ይሄ እንደውም even የ Stoicism physics የምንለው ትንሽ የተለየ ነው ይባላል እና ሁሉም ነገር matter ነው ብለው ነው የሚያስበው። Matter እንደምናውቀው ፊዚክስ ላይ it's anything that occupies space and time ወይም ቁስ የምንለው አንድን ቦታና በቦታና በጊዜ የሚወሰን እዛ ቦታ ላይ ያለ ብለው ነው የሚያስቡት፣ which I don't accept that because ሁሉንም ነገር እንደዛ አድርገው ነው፣ አምላክንም universe ንም እንደዛ አድርገው ነው የሚሉት። ግን ethics ሷ part በጣም ትጠቅማለች።
እውቀት እኮ እንደሱ ነው። እውቀት perfect ነው ሁሉ ነገሩ ሳይሆን የሚጠቅምህን ነገር ወስደህ የማይጠቅምህን ነገር ትተህ እንድታልፍ ነው። ሰዎች እንደዛ ቢያዩት ደስ ይለኛል። ብዙ ጊዜ እኛ ሀገር በጭፍን የመጥላትና በጭፍን የማድነቅ አባዜ አለብን፣ ሳንመረምረው ሳናየው ማለት ነው። ግን ሁሉም ነገር ውስጥ የሆነ የሚጠቅም ነገር አለ። የማይጠቅመውን መተው ይቻላል፣ የሚጠቅመውን መውሰድ ይቻላል። እና Stoicism ውስጥ በጣም ብዙ ለ life ኣችን principle የምንወስዳቸው ነገሮች እንዳልከው ይኖራሉ ማለት ነው።
በጣም በጣም ብዙ፣ በጣም ብዙ ማለት ካየነው ይሄ እንደውም ያው እንደ ፍልስፍና አንድ wing ይዞ መጣ እንጂ ብዙ ነገሮችን ያው እንግዲህ መጽሐፍ ቅዱስ የሚያነብ ሰው almost ከመጽሐፍ ቅዱስ በተለይ የሰለሞን ጥበቦች ጋር almost ከዛ ጋር የሚገናኙ ናቸው። የህይወት principle ናቸው። የህይወት እንድንመራባቸው የሚጠቅሙ ነገሮች ናቸው እና ከዛ ውስጥ ግን የሚነሱ ሰዎች ቅድም እንዳልነው ዚኖ አለ፣ ሴኔካ የሚባል አለ። በጣም ብዙ ጊዜ ደግሞ commonly አሁን መጽሐፉን በጣም ብዙ ሰዎች ያነቡታል። Meditation የሚባል የማርከስ ኦሬሊየስ የሚባል የ Roman emperor የነበረ ሰው ነው እና greatest man ይባላል። እንደው ማርከስ ኦሬሊየስ በጣም ብዙ ነገሩ reserved ነው። እንደው ካየነው Stoic ኦች ወይም ደግሞ የ Stoic አራማጆች እና እነዚህ Stoic principle ን የሚጠቀሙ ሰዎች ቅድም እንዳልነው ብዙ ነገሮቻቸው ከ external ወይም ደግሞ ከውጫዊ ከሆነው ነገር ጋር አይደለም። ብዙ ነገር ወደ ውስጥ እንዲገባ፣ እንዲያዳምጡ፣ ራሳቸውን እንዲያውቁ፣ even ጠዋት ሲነሱ እንትን አድርገው bless አድርገው ማለት መብት አይደለም ይላሉ። እንደውም ማለት ጠዋት መነሳት መብት አይደለም፣ ስለዚህ አመስግን ነው። ስለዚህ እግዚአብሔርን ማመስገን፣ ፈጣሪን ማመስገን፣ አመስግኖ መነሳት፣ ማታ ላይ ደግሞ review ማድረግ፣ ቀኖቻችንን review ማድረግ፣ 5-10 ደቂቃ እንዴት ነበር፣ ምንድን ነበር፣ ምን እየተሰማኝ ነበር፣ እንዴት ነው ያለፈው የነበረው፣ ምንድን ነው የሚሉትን ነገሮች እንድናደርግ ያደርጋል። እና so እነዚህ ነገሮች የተወሰኑ principle ኦች ምናልባት ለእያንዳንዳችን የሚጠቅመን አንቺም ምናልባት practice የምታደርጊ ይሆናል እና ሌላ የተለየ ነገር የለውም። ለምሳሌ ከኛ ቁጥጥር ውጭ የሆኑ ነገሮች አሉ። ምንቆጣጠራቸው አሉ፣ ማንቆጣጠራቸው አሉ። ኮንትሮል ዋት ዩ ካን ኤንድ አክሰፕት ዋት ዩ ካንት ነው የሚባለው እንደውም። እና መቆጣጠር የምንችላቸውን ተቆጣጠር፣ የማትችላቸውን ደግሞ accept አድርግ፣ ተቀበል፣ በጸጋ ተቀበል ነው። እና ምንድን ነው አንደኛው ነገር ምንድን ነው? ትላንትናችንን መቆጣጠር አንችልም፣ ከኛ ቁጥጥር ውጭ ነው። ነጋችንን አናቅም። በሽታ ይኖርብን አይኖርብን፣ በሽታን መቆጣጠር አንችልም። ከኛ ቁጥጥር ውጭ የሆኑ በጣም ብዙ ነገሮች አሉ በዙሪያችን። እነሱን ነገሮች መቆጣጠር ስለማንችል accept አድርግና ግን ደግሞ ልትቆጣጠር የምትችለው ያንን response ኡን ነው፣ ምላሹን ነው። ስለዚህ ሀሳባችንን መቆጣጠር እንችላለን። አንድ ነገር ሲመጣብን ለዛ የመጣ ምላሾቻችንን መናደድን መብታችን ነው። ቁጥብ ማለት መብታችን ነው። ስለዚህ አለን። ስለዚህ ይሄንን ግን መቆጣጠር እንችላለን ነው። ስለዚህ ያንን control ማድረግ የምንችለውን፣ መቆጣጠር የምንችለውን መቆጣጠር እንድንችል የሚያደርግ ነው። አንደኛው principle ይሄ ነው። ሌላኛው ደግሞ ብዙ ጊዜ እኔ በጣም ደስ ይለኛል memento mori የሚል ነው እና አስታውስ ትሞታለህ የሚል ነው። እና ሁልጊዜም ቢሆን እንደሚሞት፣ ነገን እንደሚሞት የሚያውቅ ሰው ብዙ ነገሮችን ቁጥብ ያለ ህይወት፣ reserved የሆነ ህይወት፣ መንገብገብ አይኖርም፣ ሰዎች ላይ ምቀኝነት አይኖርም፣ ሰላማዊ የሆነ ህይወት ይኖርሻል።
መጉዳት መጎዳዳቱ
እንደዚህ አይነት ነገሮች ይቀንሳሉ። እና ስለዚህ ነገ የኔ አይደለም፣ ስለዚህ ዛሬን ያለኝ ዛሬ ላይ መኖር ነው። ስለዚህ ዛሬን መኖር ነው፣ የመጠን ህይወት እንድንኖር ያደርገናል። ሌላ ብዙ ጊዜ ሁል ጊዜም ቢሆን ህይወታችን በ denial ውስጥ ነው ወይም ደግሞ በክህደት ውስጥ ነው። ለምሳሌ ሰዎች ነገ እንሞታለን ሁላችንም፣ የሆነ ነገር happen ሊያደርግ ይችላል፣ ልንታመም እንችላለን። ግን ሁሌም ቢሆን አንታመምም ብለን ነው። እና አንደኛው principle ኣቸው ምንድነው? Negative visualization የሚባል ነው።
ብዙ ጊዜ Which is against አሁን ብዙ ሰዎች በተለይ self help ላይ ያሉ ሰዎች የሚያራምዱት ደግሞ affirmation፣ positive visualization፣ ቅብርጥስዮ ቅብርጥስዮ ነው አይደለ? እነሱ ደግሞ against it ናቸው። Be realistic ነው። ይህም ሊሆን ይችላል፣ ይህም ሊሆን ይችላል። Get ready. Only positive ን positive ን ብቻ ስለ የሆነ ነገር happen ሲያደርግ crash ልታደርግ አትችልም ነው። Be honest with what can happen። እንዳልከው negative visualization።
Negative visualization ምንድነው? ነገ ለምሳሌ እግሬ ሊሰበር ይችላል። ነገ ግን እግሬ እንደሚሰበር ካወቅኩኝ አሀ ድንገት ሲመጣ አንደነግጥም፣ panic አናረግም፣ ግራ አንጋባም የሆነ ነገር። ስለዚህ ሁልጊዜም ቢሆን all the time positive የሆነውን ያ ሊያስጨንቅ የሚመስል ነገር አለው። ለዛ ነው emotionless ናቸው የሚባሉት።
እና አይጨንቃቸውም የሚባሉት።
አዎ። እና አንዳንድ ጊዜ ግን እነዚህንም ነገሮች ማየት ሁሌም ቢሆን ጥሩን ብቻ ሳይሆን expect ማድረግ አለብን እና የሆነ ሰዓት ላይ ልንሞት እንደምንችል ማወቅ፣ ቤተሰቦቻችን ሊለዩ እንደሚችሉ፣ የሆነ ነገራችን ሊሰናከል እንደሚችል፣ መኪና ያለው ሰው መኪናው ሊገለበጥ እንደሚችል፣ የሆነ ነገር ሊያጋጥም ይችላል። በህይወት ላይ መጥፎም በጎም ነገሮች ሊያጋጥሙ ይችላሉ። ያንን be aware እንደማለት ነው። ሁል ጊዜም ቢሆን አይ መጥፎ ነገር ሊከሰት ነው የሚል አይደለም፣ ግን የሆነ ሰዓት ላይ remind አድርገው
Probability አለ ነው። Be as realistic as possible ይመስለኛል። አሁን እንዳልከው ቅድም neuroticism ኣቸው ከፍ ያለ ሰዎች ወይ በጣም በጭንቀት ውስጥ የሚኖሩ ሰዎች are always in negative visualization zone። እንዲህ ቢሆንስ፣ ቢታመሙስ፣ ነዳጅ ቢጠፋስ፣ ደሞዝ ባይጨመርስ፣ everything everything በዛኛው ዞን ነው። ግን I think የ Stoic philosophy ምንድን ነው? Anything can happen ነው። Anything can happen, be ready. Nothing is greater than you, it's how you see it። የምታይበት መነጽር ነው። ከአንተ የሚበልጥ ነገር የለም። ሁሌም ready ሁን ነው። Positive ም ነገር ሊከሰት ይችላል፣ negative ም ነገር ሊከሰት ይችላል። አንተ ግን ሁለቱንም ለመቀበል እና ትክክለኛው ምላሽ ለመስጠት ዝግጁ ሆነህ ኑር ነው። ስለዚህ ተመልካቾች አሉታዊ ነገር ላይ ብቻ አተኩሩ ሳይሆን Realistic anything can happen።
ሌላውም ደግሞ ምንድነው በጸጋ ተቀበሉም ነው። የሆነ የሚመጣውን ነገር በጸጋ ተቀበሉ ነው። ለዛ ነው ብዙ ጊዜ they are anhedonic ናቸው ወይም ደግሞ melancholic ናቸው ይባላል። ብዙ ጊዜ ይሄ ስሜት የላቸውም፣ ድንዝዝ ያሉ ናቸው፣ numb ናቸው ይባላል። እና ይሄ amor fati የሚባለው ነው። Love your hate ይባላል በግሪክ እንትን። እና fate ኣችንን በጸጋ መቀበል አንዳንዴ ለዛ ነው መቀበል ስለሚያቅተን anxiety ውም ድብርቱም ብዙ ብዙ ነገሮች ይመጡና እንትን ያደርጋሉ። እነዚህ ነገሮች ግን እንደ principle ስለሆኑ ብቻ ሊሆኑ የሚችሉ አይደለም እና ይከብዳሉ ብዙ ጊዜ እነዛ እንትን ማድረግ። ግን aware መሆን፣ የተወሰነ ራሳችንን እንዲህ ማድረገው ትንሽ ነቃ ማድረጉ፣ አንዳንዴ ድንዝዝ ያለውን የ denial ወይም ደግሞ የክህደት ህይወትን ሳይሆን ይሄም ሊሆን ይችላል፣ ስለዚህ ይሄም ሊሆን ይችላል የሚል ነው። እና ሌላኛው ብዙ ጊዜ እንግዲህ virtue አላቸው የራሳቸው የሆነ። ምንድን ነው አንድ ሰው የተሻለ ሰው ነው ወይም ደግሞ እንትን ነው የሚባለው ምንድን ነው? Wisdom አለው። ይሄ ሶፊያ የምንለው ጥበበኛ የሆነ ሰው፣ seek ማድረግ የሚችል፣ ብዙ ነገሮችን ከሰዎች እንትን ለማድረግ የሚሞክር ሰው ነው። Wisdomful የሆነ ህይወት ወይም ደግሞ ጥበብ የተሞላበት ህይወት፣ courage ያለን ሊኖር ይገባል። ተነሳሽነት፣ አቅም እንደዚህ የምንላቸው፣ ከምንም በላይ ደግሞ self discipline ወይም ደግሞ ይሄ ራስን የመግዛት ህይወት የምንለው ማለት ነው። እነዚህን ስናያቸው almost ብዙ ነገሮቹ ከመጽሐፍ ቅዱስ ከቁርአን ጋር እንትን ያላቸው ናቸው። ያው ግን እነሱ በዚህ principle የፍልስፍና ሂደት ስላሉ ነው እንጂ ግዴታ ይህንን መቀበል የለብንም። መጽሐፍ ቅዱስ ላይ ራሱ ያሉ ነገሮች ናቸው። ራስን መግዛት፣ disciplined መሆን፣ self aware መሆን፣ ምን እየተሰማን እንዳለ ማወቅ፣ ቅድም እንዳለው ማለት ነው። በተለይ በተለይ እንደውም nowadays የሰዎች የ intelligence level ይሄ IQ እያዩ ሰዎችን መቅጠር ሊሆን ይችላል። ይሄ ሰው IQ ጥሩ ነው ምናምን ቀርቷል። አሁን nowadays አሁን emotional intelligence ነው ወይም EQ የምንለው ነው። እና EQ ን ስንመለከት self awareness ነው፣ self discipline ነው። ምን ያህል ራሳችን እናውቃለን፣ ከሰዎች ጋርስ ምን አይነት response፣ ስሜት ላይ በደንብ እንትን የሚሉ ናቸው። እና ይሄ more የ stoicism አይነት አካሄድ የያዘ ነው። ሌላው በጣም የሚያስገርመኝና በጣም የምገረምበት የአንደኛው ከንግግር ሕክምናዎች ውስጥ የምንጠቀማቸው cognitive behavioral therapy የ stoicism ንም የተወሰነ የወሰደው እንትን አለ። እና በተለይ thought ላይ ስንሰራ፣ ሀሳብ ላይ ስንሰራ፣ ለዚህ አሁን ላይ dominate የሚያደርጉ thought ኦች በተለይ negative thought ኦች፣ maladaptive የሆኑ thought ኦችን realize በሆነ መልኩ evidence for አምጥተን እና እንደገና balanced የሆነ ወይም ደግሞ ከዛም የወጣም በጣም ያነሰ እንዳይሆን balanced የሆነ ሀሳብ፣ balanced የሆነ thought እንዲኖረን እና የተስተካከለ እሳቤ እንዲኖረን ከሚያደርጉ ነገሮች ውስጥ አንዱ ይሄ የ stoicism እንትን
እውነት ነው። አልበርት ኤሊስ እኮ ተናግሯል በስነስርዓት፣ የኤፒክቴተስ impact ነው REBT ን እንድወልደው ያደረገኝ ብሎ credit ራሱ ሰጥቶታል። It's not what happens, it's how you see it የሚለው ነገር REBT ሙሉ ለሙሉ ያንተ reaction ነው ነው። ስለዚህ አስተሳሰብን አስተካክል ነው እንጂ ምንም ከውጭ የሚስተካከል ነገር የለም። It's how you see it የሚለው እንዳልከው በደንብ የ stoicism influence አለው በደንብ። ደግሞ እንደዛ ነው፣ effective ነው በጣም። አሁን CBT ካየኸው፣ REBT ካየኸው፣ እንደዚህ behavioral therapy ዎች፣ cognitive therapy ዎች ካየሃቸው ቶሎ ነው ለውጣቸውን የምታየው። Of course እንደየ case ኡ ለሁሉም CBT አትሰጥም፣ ግን CBT የምትሰጥባቸው እንትኖች ላይ ሰዎች ቶሎ ብለው ህይወታቸውን control አድርገው ነገሮችን ማስተናገድ ሲጀምሩ ታያለህ። እና እውነትም በደንብ impact ያለው ነገር ነው የነገርከን ማለት ነው።
እና አንዱ እንደውም CBT ላይ ወይም ደግሞ እንደዚህ በተለይ ድብርት ህመም ይሄ core belief ሆኖ ሊሆን ይችላል፣ maladaptive thought ሆኖ ወይም ደግሞ የተዛባ ሀሳቤ አይደል፣ የተዛባውን ለማቃናት ነው CBT cognitive behavioral therapy የምንለው። የተዛባ አስተሳሰብ አለ። ያንን የተዛባ አስተሳሰብ የማቃናት ወይም ደግሞ የማስተካከል ስራ ነው። እና ብዙ ጊዜ አይተን ከሆነ እነዚህ maladaptive ወይም ደግሞ የተዛቡ እሳቤዎች imagine የምናደርጋቸው በ reality ላይ የሌሉ ነገሮች ናቸው። እና እንደውም one of Stoic ሴኔካ የሚባለው "We suffer more in imagination than in reality"። እና ብዙ ጊዜ imagine የምናደርጋቸው በእውነታ ላይ የሌሉ ነገሮች ላይ ነው በጣም suffer የምናደርገው፣ የምንሰቃየው፣ ህመምን ልንል እንችላለን፣ ሌሎችም ነገሮች ሊሆኑ ይችላሉ። እውነት ላይ የሌሉ ነገሮች ናቸው። እና ምናልባት አሁን ስንወጣ ይሄ ነገር እንዲህ ቢሆንስ፣ ይሄ ነገር እንዲህ ቢሆንስ እያልን የሌለውን ግን ራሳችን እያመጣን እንትን የምንላቸው ነገሮች ናቸው። እና እሱን የማቃናት ማስተካከል እንትን አለው፣ effective ነው በጣም። እና እንደ principle ም የተወሰኑ ነገሮችን ብንወስድ ጠቃሚ ነገሮች አሉት። ብንወስድ የ stoicism ን ጥሩ የተሻለ ህይወት፣ የሆነ ጥንቅቅ ያለ ደስተኛ ህይወት የምንኖር ይመስለኛል።
በጣም በጣም። Bible ስ ወይ spirituality ከ mental health ጋራ ጥሩ ነው ብለህ ታስባለህ? More spiritual ሰዎች ቢሆኑ የተሻለ ፍርሃትን፣ ጭንቀትን መቆጣጠር ይችላሉ ወይስ ልዩነት የለውም?
እንግዲህ እንዴት ነው የምናይበት መነጽር ነው። አሁን እኔ እንደ የአእምሮ ሕክምና ባለሙያ ብትጠይቅኝ spirituality ምንድን ነው ካልሽኝ ሞዴሉ ይለያል ትንሽ። አሁን የሕክምናው ሞዴል፣ medical model የምንለው ምንድን ነው? ይሄ biopsychosocial የምንለው አካላዊ፣ ስነ ልቦና እና ደግሞ ማህበራዊ የምንለው ነው። ማህበራዊ ስንል ምናልባት spirituality ልናካትት እንችላለን። ግን እነዚህ ነገሮች አንዳንድ ጊዜ ሰዎች በጣም በሚጨናነቁበት ጊዜ ምናልባት ጸሎት ሳደርግ ቀለለኝ ይላሉ፣ which is good በጣም። መጽሐፍ ቅዱስ ሳነብ ወይም ቁርአን ሲቀራልኝ እንደዚህ ሆንኩኝ፣ ወይም ጸበል ቦታ ሄጄ እንደዚህ በጣም ተንፍሼ የመጣው፣ which is good። የምንፈልገውም ይሄንን ነው። ግን ምንድነው ብዙ ጊዜ የሚታየው የተዛባ ሀሳቤ ምንድነው? የአእምሮ ሕክምናና መንፈሳዊነትን ስንመለከት against የሆኑ የተጣረሱ አድርገን እንመለከታቸዋለን። የማይገናኙ አድርገን ማለት ነው። እኛም ብዙ ጊዜ ወደ እኛ ቦታ ላይ ሲመጡ ብዙ ጊዜ ወይ ጸበል ቦታ ወይ ጸሎት ቦታ ወይ ቁርአን ቦታ ላይ ይቆዩና መድኃኒታቸውን ያቋርጣሉ። እኛ አንከለክልም። ሕክምና ቦታ ላይ መድኃኒታቸውን ይዘው ጸበል ቦታ ቢሄዱ፣ መድኃኒታቸውን ይዘው ጸሎት ቦታ፣ መድኃኒታቸውን ይዘው ቁርአን ቦታ ቢሄዱ ማንም የሚከለክላቸው የለም። የእምነት መጉደልም አይደለም። ብዙ ጊዜ እንደዛ ተደርጎ ይቆጠራል። መድኃኒቱን ተው፣ ልክ አይደለህም፣ እንዲህ ነው እየተባለ ስላላመንክ ነው እንደዚህ የሆነብህ ይባላል።
አላመንክም ማለት ነው።
እና የአእምሮ ህመም ላይ ሲመጣ ብቻ እንደዚህ አይነት የተዛባ፣ ኩላሊቱን ሲያመው ሌላ ነገር ነው፣ ጉበቱን ሲያመው ሌላ ነገር ነው፣ ሌሎች የአካል ህመሞች ሲታመም ሌላ ነገር ነው። When it comes to mental illness ግን ወይም የአእምሮ ጤና ላይ ሲመጣ ግን ከመንፈስ ጋር፣ ከመንፈስ ጭንቀት ጋር የማገናኘት ነገር አለ። እንዳልነው ብዙ ጊዜ አይተሽ ከሆነ even መድኃኒት ሰተን ከዛ አንደኛው ሌላ ሕክምናው ምንድነው? ቅድም እንዳልነው የመድኃኒት አለ፣ biological አለ፣ psychological አለ፣ የንግግር ሕክምና psychoeducate እናደርጋለን። Social አለ። ሌላው social ላይ ወይም ደግሞ የማህበራዊ ሕክምናው ላይ ምንድን ነው? ማህበራዊ ግንኙነቱ ምን ይመስላል? Social support አለው ወይ? ወይም ደግሞ support የሚያደርገው ሰው አለ? አንደኛው እሱ ነው። ምናልባት በዙሪያው ሰው አለ ስንል ምን ሊመጣ ነው? ጸበል ሄዶ ከሰዎች ጋር interact ማድረግ ሊሆን ይችላል። ቁርአን ቦታ መሄድ ሊሆን ይችላል። ጸሎት ቦታ መሄድ ሊሆን ይችላል። Church፣ ቤተክርስቲያን የምንላቸው ነገሮች ላይ ከነዛ ጋር ማህበራዊ መስተጋብሩ ጋር ጥሩ ከሆነ በጣም እኛ የምንመክረው ያንን ነው። ግን ደግሞ ብዙ ጊዜ ከዛ ቦታ ላይ፣ ከእምነት ቦታዎች ላይ ሲመጣ መድኃኒት ተቋርጦ የአገርሽቶ ህመሙ እንዳይመለስ ተደርጎ አንዳንድ ጊዜ የሚመጣበት ሁኔታ አለ። አንዳንድ ቦታዎች ላይ ጥሩ ጥሩ awareness create ተደርጓል። በተለይ ጸበል ቦታዎች ላይ ይሄ የአእምሮ ህመም ነው፣ ስለዚህ የአእምሮ ህመም ስለሆነ የአእምሮ ሕክምና ቦታ ላይ ሂድ፣ ቁርአን ቦታ ላይ ይቀራና አይ ይሄ የአእምሮ ህመም ነው፣ ስለዚህ እንደዚህ አይነት ቦታዎች ላይ ሂዱ የሚል እንደውም integrated እየሆነ እዛ ቦታ ላይ training ኦች እየተሰጡ፣ መንፈሳዊ ቦታዎች ላይ training እየተሰጡ፣ የእምነት ቦታዎች ላይ ስልጠናዎች እየተሰጡ ያንን የሚለይበት እንዲሆንና በደንብ አብሮ ቢሰራ የተሻለ ይሆናል። የተጣረሰ አድርጎ ያንን ከዚህ ያንን ከዚህ ከምናደርግ integrate ብናደርገው more እንደውም የተሻለ ይሆናል ብለን እናስባለን።
ስለዚህ ሕክምና ሁሉን አቀፍ መሆን መቻል አለበት ነው። እንደውም አንዳንድ ጥናቶች more ሰዎች spiritual ሲሆኑ የመቋቋም ጭንቀትን በተለይ ውጥረትን የመቋቋም አቅማቸው ከፍተኛ ነው የሚል ነገር አለ። በተለይ ደግሞ እንደ ኢትዮጵያ ስናየው አብዛኛው ሰው እምነቱን value የሚያደርግበት ስለሆነ እንደ coping mechanism ም ልንጠቀመው እንችላለን ማለት ነው። አንዳንድ ደግሞ ህመሞች እኔ አሁን የገጠሙኝ case ኦች አሉ፣ እንደዚህ የት ሄደ ብለን፣ ደንበኛችንን የት ሄደ ብለን እስከ መፈለግ የሄድንባቸው because ትንሽ severe case ነበረ እና ይሄማ መንፈስ ነው፣ ይሄ የአእምሮ ህመም አይደለም ብለው ቤተሰቦቹ ክርክር ገጠሙ። እናንተ ናችሁ የተሳሳታችሁት፣ no መንፈስ ነው ያለው፣ አናመጣም፣ መድኃኒትም አይወስድም፣ ንግግር ሕክምና የምትሉትንም ነገር አንፈልግም፣ አቋርጧል ብለው ማለት ነው። ከዛ ጠፋ ልጁ። ልጁ ጠፋባቸው፣ ማግኘት አልቻሉም፣ የመሳሰሉት ነገር እና በጣም ብዙ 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 mess ነበረው ሁኔታው። እና ሰዎች ጥንቃቄ እንዲያደርጉ ነው። የአእምሮ ህመም እንደ ማንኛውም ህመም ህመም ነው። ያለውን stigma ማቆም አለብን ማለት ነው። ሰው መድኃኒታቸውን እየወሰዱ፣ እንዳልከው የንግግር ህክምናቸውን እየወሰዱ ጸሎት ቦታ መሄድ፣ ጸበል መሄድ፣ ቁርአን መቅራት is possible። እባካችሁ ይሄንን ልብ እንበል ነው። አንዳንድ ደግሞ case ኦች መድኃኒቱ ሲቋረጥ ምላሻቸው ከጠበቅነው ውጪ ሊሆን ይችላል እና
ለመመለስም ያስቸግራል አንዳንድ ጊዜ በጣም በጣም ይሄ relapse ሲያደርግ፣ ሲያገረሽ ለመመለስም በጣም ከባድ ይሆናል። አንዳንዴ በጣም chronic የሆነ ረጅም ጊዜ የሚወስድ አይነት ይሆናል። Even መድኃኒቱን መጀመሪያ ላይ ከሚወስደው ከፍታ አድርገን ነው እናስጀምረው። የጎንዮሽ ጉዳቶችን ልናይ እንችላለን። ከዛ ጋር ተያይዞ ብዙ ብዙ ነገሮች ስላሉ።
ራስን መጉዳትም ሊመጣ ይችላል። ሰዎች መጉዳት ሊመጣ ይችላል። በማሰብ ያንን ሰው ለመጥቀም ብለን የምናደርገው ነገር የሚጎዳ የበለጠ ሊሆን ስለሚችል እንጠንቀቅ ነው። ዶክተር ኃይለ ልዑል በጣም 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 አመሰግናለሁ። ካለህ ጊዜ ላይ መጥተህ ይሄንን ሁላ ነገር ስላካፈልከን፣ ስለ ጭንቀት፣ ስለ ውጥረት ብዙ ሰዎች የተሻለ ምልከታ እንደሚኖራቸው ከአሁን በኋላ እንግዲህ ተስፋ አድርጋለሁ ማለት ነው። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።